ሙሐመድ የወንድሜ ልጅ፣ በሰከነው ሌሊት በረሃውን ሳስስ አላህ በአራት ግድግዳዎች መሃል ከመወሰን የላቀ መሆኑን በጥልቅ ተረዳሁኝ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. اللهم إنا نسألك حبك وحب من أحبك وحب عمل يقربون إليك. وبعد، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ለማስታወስ የምፈልገው አርእስት በአላህ ፍቃድ حب الله للعبد፣ አላህ ለባሮቹ ያለው ውዴታ። إن الحديث عن محبة الله في معظم الكتب يتناول الحديث محبة الناس لله። እንግዲህ ብዙ ኪታቦች ላይ ወይም ደግሞ ብዙ ጸሐፊዎች እንደጻፉት አላህ Subhanahu Wa Ta'ala ለባሮቹ ያለው ውዴታ ሳይሆን ወይም ባሮች ለአላህ ያላቸውን ውዴታ የሚገልጹ ብዙ ኪታቦችን እናያለን። ሰዎች አላህን ወደው የሚያገኙት ደረጃ ወይም ደግሞ ያገኙት ቦታ ያላቸውን ፍቅር እንዴት እንደተገለጸ የሚገልጹ ሰፊ ኪታቦች እናያለን። ነገር ግን አላህ Subhanahu Wa Ta'ala ለባሮቹ ያለውን ውዴታ የሚገልጹ ኪታቦች ብዙ ሆነው አናገኛቸውም፣ ትንሽ ናቸው በዚህ ዙሪያ ላይ የተጻፉት። ለዚህም ነው እንግዲህ ምናልባት ስለዚህ አርዕስት መነገሩና አላህ ለባሮቹ ምን ያህል ውዴታ እንዳለውና ባሮቹን እንዴት እንደሚወዳቸው ግንኙነቱ የተስተካከለ ሊኖር ይገባው ዘንዳ በዚህ አርዕስት ላይ መናገር ነው የፈለጉት። ይህንን አርዕስት ስንናገር ወይም በዚህ አርዕስት ላይ ስንነሳ ሶስት መሰረታዊ ሐሳቦች ይኖራሉ። እሱም كيف يحب الله عبده፣ አላህ ባሮቹን እንዴት ይወዳል። ሁለተኛው وما علامة هذا الحب፣ አላህ Subhanahu Wa Ta'ala የወደዳቸው ሰዎች ላይ የሚታዩ ምልክቶች። እንዲሁም በሶስተኛ ደረጃ ونماذج للناس الذين أحبهم الله፣ አላህ Subhanahu Wa Ta'ala የወደዳቸው ሰዎች በዱንያ ላይ የታዩ ሰዎችን ምሳሌ አድርገን እናቀርባለን። ምናልባት እንግዲህ ስለዚህ ስለ ሁቡላህ ሲነሳ ምንድነው ወይም ይህ ንግግር በዚህ ዙሪያ ላይ የሚነዛው አርስት ያለው ጠቀሜታ ምን ያህል ነው ብለን ልናስብ እንችላለን። ለዚህም ምን ያህል አላህን ልንወደው እንደሚገባንና አላህ Subhanahu Wa Ta'ala ለኛ ያለውን ፍቅር ተረድተን አላህ ጋር የምናደርጋቸው ግንኙነቶች፣ ዒባዳዎችና ትእዛዞች ሁሉ በፍቅር የተመሰረቱ ከላይ ከውጭ ወይም ደግሞ ፈርድን ግዴታን ተግባራዊ ከማድረግ ጋር የሆነ ብቻ ሳይሆን አላህ Subhanahu Wa Ta'ala እኛን ስለሚወደን ለዚህ ለሚወደን ፈጣሪ የምናደርጋቸው ትእዛዞችን መፈጸምና ዒባዳዎች ከውጭ ባለው አካል ብቻ ሳይሆን ከሩህ ጋር ተያይዘው መሄድ ስላለባቸው ብዙ ጊዜ ሰዎች ትእዛዝ መፈጸም ብቻ እንዳለባቸው አምነው ትእዛዝን ይፈጽማሉ። ነገር ግን ጉዳዩ በዚህ አይደለም። ሩቲን የሆነ ግንኙነት ብቻ የሆነና ተጠቃሚነታችን አላህ ዘንድ የምናገኘው ቦታ አነስተኛ ሊሆን ይችላል። ስለዚህ ግንኙነታችን በሁለቱም ይሁን ዘንዳ በተለይ ትልቁ ከሩህ ጋር የተያያዘ ስለሆነ እዚህ ጋር ይሁን ዘንዳ ለዚህ ይጠቅመናል ብለን አላህ Subhanahu Wa Ta'ala ለኛ ያለውን ውዴታ ማየት አስፈላጊ ሆኖ እናገኘዋለን። እንግዲህ በዚህ ላይ ስንል አላህ Subhanahu Wa Ta'ala በዚህ ዙሪያ ላይ በተለያዩ የቁርአን ምዕራፎች ባሮቹን ምን ያህል እንደሚወዳቸው በስፋት ገልጿል። እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ላይ እንደዚሁ የገለጿቸውን ሰፊ ነገሮች እናገኛለን። ከዚህ ላይ አላህ Subhanahu Wa Ta'ala በቁርአን ላይ ሲናገር ምን ይላል? بعد أعوذ بالله من الشيطان الرجيم በሱረቱል ማኢዳ ላይ فسوف يأتي الله بقوم يحبوهم ويحبونه። አላህ Subhanahu Wa Ta'ala በዚህ ቁርአን ምዕራፍ ላይ እንደሚገልጸውና እንደሚናገረው በቅድሚያ ያስቀደመው የሱን ፍቅር እንጂ የባሮቹን ፍቅር አይደለም። ባሮቹ እሱን ወደው ወይም የሱን ትእዛዝ ፈጽመውና አላህ Subhanahu Wa Ta'ala ባዛቸው መንገድ ላይ መገኘታቸውን ከምን ተነስቶ መሆን እንዳለበት ሳይሆን አላህ Subhanahu Wa Ta'ala እነዚህን ባሮቹን እንዴት እንደሚወዳቸው ነው ያስቀደመው። ለዚህም አላህ ሰዎችን እናመጣለን ወደፊት አላህ የሚወዳቸው እነሱም አላህን የሚወዱት ይላል። እንግዲህ አላህ Subhanahu Wa Ta'ala ገኒዩን አኒል ዓለሚን ከዓለማት የተብቃቃ ጌታ ነው። ከኛ ምንም የማይፈልግ የሆነ ጌታ፣ ምሉእ የሆነ ጌታ ነው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም በገለጿቸው ሐዲሶች ላይ እንደዚሁም አላህ Subhanahu Wa Ta'ala በተናገረው የቁርአን ምዕራፍ ላይ አዩሃ الناس አንቱሙል ፉቀራ ኢለላህ ጀሚዓን ወላሁ ሁወል ገኒዩል ሐሚድ፣ እናንተ ሰዎች ይላል አላህ Subhanahu Wa Ta'ala ልታውቁት ይገባል ሁላችሁም ቢዱን ኢስቲስና እከሌ እከሌ ተብሎ ሳይለይ ፉቀራ ኢለላህ ጀሚዓን ድሆች ናችሁ፣ በአላህ ዘንድ ሲታይ ፈላጊዎች ናችሁ ይላል አላህ Subhanahu Wa Ta'ala። ወላሁ ሁወል ገኒዩ ዐኒል ዓለሚን አላህ ነው ከዓለማት ሁሉ የተብቃቃና ሀብቱ ሰፊ የሆነ ጌታ፣ ምንንም የማይፈልግ ምንም የማይቀርበት የሆነ ጌታ። በሐዲስ አልቁድሲ ላይ ነብያችን ሰለላሁ ዐለይሂ ወሰለም ይህን ነገር በማብራራት ሲገልጹ ምን ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም? ከአላህ በተዘገበው ሐዲስ ላይ ሲናገሩ ምን ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም? በዚህ ሐዲስ ላይ ሰፊ ነገር እናገኛለን። እኛ ምን እንደሚፈለግብን፣ ምን መሆን እንዳለብን፣ ምን ይዘን መንቀሳቀስ እንዳለብን፣ አላህ ጋር ያለን ግንኙነት ምን ሊሆን እንደሚገባው የሚያሳይ ሰፊ ነገር እንላለን። አላህ ምን ይላል? إن أولكم وآخركم وإنسكم وجنكم لو كانوا على أتقى قلب رجل واحد ما زادوا في ملكي شيئا ይላል አላህ Subhanahu Wa Ta'ala። ይህ ሐዲስ ሐዲሱን ጠዊል ሰፊና ረጅም የሆነ ሐዲስ ነው። በዚህ ሐዲስ ላይ ግን እናገኛለን አላህ የመጀመሪያው የሰው ልጅ ከተፈጠረበት ጊዜ ጀምሮ እስከ የውመል ቂያማ ድረስ ያሉት እንደውም ጅኖች እንዲሁም ከሰው ጋር አብረው ያሉት ጅኖች ሁሉ ሁላችሁም በአንድ ላይ አላ አትቃ ቀልብ ረጁል ዋሂድ፣ እንግዲህ አላህን በምድር ላይ ትክክለኛ የሆነ ፍርሃትን የፈሩትና የተጠነቀቁት በትእዛዙ ላይ በሚፈልገው መልኩ የተገኙት ታላቅ ሰው አሽረፈል ኸልቅላህ ሰለላሁ ዐለይሂ ወሰለም ናቸው። ሁላችሁም ፍራቻችሁ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢሆን ወይም የልባቻችሁ ጥንቃቄ በአላህ Subhanahu Wa Ta'ala ትእዛዝ ላይ በመፈጸም እንደ ነብዩ ብትሆኑ ከኔ ስልጣን ላይ የሚጨምርልኝ አንዳች ነገር የለም ይላል አላህ Subhanahu Wa Ta'ala። إن أولكم وآخركم وإنسكم وجنكم لو كانوا على أتقى قلب رجل فاجر ما نقصوا في ملك شيئا ይላል በዚሁ ሐዲስ ላይ ቀጥል አድርጎ ሁላችሁም ከመጀመሪያ እስከ መጨረሻ ድረስ ያለው የሰው ዘር ሁሉ ሁላችሁም ደግሞ እንደ ፊርዓውን ብትሆኑ ከፊርዓውን የበለጠ በምድር ላይ አላህን የወነጀለ የአላህን Subhanahu Wa Ta'ala ትእዛዝ የጣሰ ማንም የለም። ፊርዓውን አነ ረብኩም الአዕላ ብሎ የተነሳ ሰው ነበር። ኢዘን እንደሱ እንኳን ሁላችሁም ኢላን ብታረጉ ኢላህያን ኢዲዓ ብታደርጉ ጌትነትን ብትጠሩ ጌቶች ነን ብላችሁ ብትነሱ እንኳን በአላህ Subhanahu Wa Ta'ala ስልጣን ላይ የሚቀንሰው አንዳች ነገር የለም ይላል አላህ Subhanahu Wa Ta'ala። ይህ ከመሆኑ ጋር እኛ አላህ ከኛ የሚፈልገው ነገር ካለመኖሩ ጋር ገኒይ ከመሆኑ ጋር ግን አላህ ከኛ ፍቅር በቅድሚያ የሱን ፍቅር ለኛ አስቀደመ። በዚህ ላይ ይህንን በመግለጽ ነቢያችን ሰለላሁ ዐለይሂ ወሰለም ከማ አኽረጀሁ ቡኻሪ ወሙስሊም ፊ الصحيحين አቡ ሁረይራ በዘገቡት ሐዲስ ላይ ሲናገሩ ምን ይላሉ? የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም إن الله إذا حب عبدا نادى جبريل الله سبحانه وتعالى يعني ባሪያውን ሲወደው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም نادى جبريل ጅብሪልን ይጠራዋል አሉ ረሱሉ ሰለላሁ ዐለይሂ ወሰለም يا جبريل إني أحب فلانا فأحبه እኔ ባሪያዬን እከሌ እከሌን በስሙ ጠርቶ እወደዋለሁና አንተም ውደደው ይላል። فيحبه جبريل فينادي جبريل في أهل السماء ጅብሪል ደግሞ የሰማይ አካላቶችንና የሰማይ ፍጥረታቶችን ሁሉ ይጣራል። يا أهل السماء إن الله يحب فلانا فأحبه فيحبه أهل السماء ثم يوضع له القبول في الأرض ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ ላይ ይህ ሐዲስ ትልቅ ነገር ያመላክተናል። አላህ ለኛ ያለውን ፍቅር ያመላክተናል። ከዚህ ሐዲስ ላይ ምን እንረዳለን? አንድ ሰው የሚወደው አካል ይኖራል፣ የሚያፈቅረው አካል ይኖራል። ያን አካል ሲወደው ጓደኛውን የቅርቡን የሆነ ሰው በጣም የሚወደውን ሰው እወድሃለሁ ብሎ ለመግለጽ ያፍራል፣ እፍረት ይኖረዋል በልቡ ላይ። አላህ Subhanahu Wa Ta'ala ግን ሲወድ ያኒ ለሰውየው ብቻ አይደለም እንዲገለጽ የሚፈልገው የአላህን ውዴታ ያንን ሰው መውደዱን ዓለማት ሁሉ ፍጥረታት ሁሉ ያውቁት ዘንዳ በቅድሚያ ለአህሉ ሰማእ ነው ለጅብሪል ያስተላልፋል ለታላቁ መላኢካ። ጅብሪል እኔ ፉላንን እከሌ እከሌን እንግዲህ የሰው ልጅ አላህ Subhanahu Wa Ta'ala የዚህ universe ፈጣሪ የሆነው ጌታ በስሙ ከመጥራት የበለጠ ምን ያህል ልቅናን ምን ያህል ትልቅነትን ሊያገኝ ይችላል? ያኒ ከዚህ የበለጠ ክብርስ በምን ሊያገኝ ይችላል? የዚህ ታላቅ የሆነ universe ባለቤት የሆነው ጌታ የኔ ቂማ ስመለከተው፣ የኔን ደረጃ ስመለከተው፣ የኔን ደካማነት ስመለከተው ምን ያህል ሐጅም አለኝ፣ ምን ያህል ቦታ አለኝ? ይሄንን ግዙፍ ሰማይ የፈጠረ ጌታ በዚህ እይታ ሲታይ የኔ ቦታ፣ የኔ ደውር ወይም ደግሞ የኔ ሐጅምና የኔ ስፋት ምን ያህል ነው? ይህ ከመሆኑ ጋር ግን አላህ Subhanahu Wa Ta'ala እኛን ወዶ አፍቅሮ ሲያፈቅርም ደግሞ በስሙ ጠርቶ ጅብሪል ሆይ እኔ እከሌን እከሌን ወድጃለሁና አንተም ውደደው እያለ አላህ ይጠራል። ጅብሪልም ይሄንን ውዴታ የአላህን ፍቅር በሰማይ ላሉ አካላቶች ሁሉ ያስተላልፋል። በሰማይ ላይ ያሉ አካላቶች ሁሉ ያንን አካል ይወዱታል። ከዚያም በኋላ فيوضع له قبول في الأرض ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። የዚህ ሰው የአላህ ውዴታ በምድር ላይ ተቀባይነት አግኝቶ ሰዎች ሁሉ ይወዱታል ይላሉ አሽረፈል ኸልቂላህ ሰለላሁ ዐለይሂ ወሰለም። እንግዲህ አላህ ይሄንን ኢዕላኑን ስንመለከት ባሮቹን ምን ያህል እንደሚወዳቸው ምን ያህል እንደሚያፈቅራቸው ለጅብሪል ይሄንን ትእዛዝ ሲሰጥ ራሳችንን ምን ያህል ግምት እንደተሰጠ ልናስብ ይገባናል። ግንኙነቱ አላህ ጋር ያለን ግንኙነት የተስተካከለ መሆን እንዳለበት ያሳስበናል። አላህ ጀሃነም ስላለው፣ አላህ ስለሚቆጣ፣ አላህ ስለሚቀጣን ብቻ አይደለም ሶላት መስገድ ያለብን፣ የአላህ አዋሚሮች ላይ መገኘት ያለብን፣ ምናልባት ሂጃብ መልበስ ያለብን፣ ሌሎችንም ስርዓቶችና ትእዛዛቶችን መፈጸም ያለብን። ነገር ግን ከዚህ በበለጠ አላህ እኔን ይወደኛል፣ ይሄን የሚወደኝን ጌታ ላስከፋው አይገባኝም፣ ልወነጅለውም አይገባኝም ብለን አስበን ልንንቀሳቀስ ይገባናል። ስለዚህ አላህ Subhanahu Wa Ta'ala ብዙ ሰዎችን ይወዳል። ብዙ አይነት ሲንፎችን፣ ብዙ አይነት ግሩፖችን፣ ብዙ አይነት ስራ ላይ የሚገኙ አካላቶችን ያፈቅራል። በዚህም ቁርአን ላይ በተለያዩ ቦታዎች ላይ አላህ የሚወዳቸውን ሰዎች ማንነት ያቀርባቸዋል። ይህንን ሲል ምን ይላል አላህ? ኢነላሃ ዩሂቡ ተዋቢን ይላል አላህ በአንድ ቁርአን ምዕራፍ ላይ። አላህ ተዋቦችን ተመላሾችን ይወዳል። ተዋቦች ከወንጀላቸው ተጸጽተው የሚመለሱ ሰዎችን አላህ በጣም ይወዳቸዋል። አላህን ወንጅለው የአላህን Subhanahu Wa Ta'ala ትእዛዝ አልፈው ተሻግረው ሂደው የነበሩ ሰዎች አላህን ፈርተው ነገ ጧት አላህ ጋር እንገናኛለን፣ አላህ ፊት እንቆማለን፣ በዚህ በሰራነው ስራ እንጠየቃለን ብለው ያ ነገር ተሰምቷቸው ውስጣቸው ላይ ዓለምን ስሜትን ፈጥሮባቸው ወይም ስቃይን አምጥቶባቸው ይሄንን ፈጣሪ ትልቅነት ተገንዝበውና ተረድተው ፊታቸውን ወደ አላህ አዙረው ተውበት ሲያደርጉ አላህ Subhanahu Wa Ta'ala እነዚህን አይቦች ወይም ደግሞ ተመላሾች በጣም ይወዳቸዋል። ለዚህ ነው በአንድ ሐዲስ አልቁድሲ እንደተገለጸው መን አታኒ ታኢበን ተለቀይቱሁ ሚን በዒድ ይላል አላህ Subhanahu Wa Ta'ala። ወደኔ ተውበት አድርገው የሚመጡኝን ሰዎች ገና ከርቀት ነው የምቀበላቸው ይላል አላህ Subhanahu Wa Ta'ala። ገና ከርቀት ያኒ በርቀት በሬን መንገዱን እከፍትላቸዋለሁ፣ እንቅፋቶችን አነሳላቸዋለሁ ይላል አላህ Subhanahu Wa Ta'ala። እነዚህ ከማዕሲያ የተመለሱ ሰዎች። በሁለተኛ አላህ Subhanahu Wa Ta'ala እወዳችኋለሁ እያለ ከሚጠራቸው group ውስጥ إن الله يحب التوابين ويحب المتطهرين። አላህ Subhanahu Wa Ta'ala ተዋቦችንና ከወንጀላቸው የሚጽዳዱ እንደዚህም አላህ ጋር ለመገናኘትና አላህ ጋር ለመቅረብ የሚጸዱትን ውዱእ የሚያበዙትን ወይም ንጽህናን የሚጠብቁትን ሰዎች አላህ ይወዳቸዋል እያለ በሱረቱል በቀራ ላይ ይገልጻል። በሌላም አያት ላይ አላህ የሚወዳቸው ሰዎች አሉ። إن الله يحب المحسنين ስራዎችን ሲሰሩ አሳማሪ የሆኑ ሰዎችን፣ ስራዎችን ሲሰሩ በጥሩና አላህ በሚፈልገው መንገድ የሚሰሩ ሰዎችን። እስላም አንድ ስራ ሲሰራ ተቀንያ ትልቁ መስፈርት ነው። ስራን አሳምሮ መስራት ትልቁ መስፈርት ነው። አላህ Subhanahu Wa Ta'ala ከአንዱ ባህሪ ውስጥ ኢሕሳን ነው። ነገሮችን ሁሉ ያኒ ፈኸለቀ ኩል ሸይን ፈአህሰነሁ ነገራቶችን ሁሉ ሲፈጥር አሳምሮ ፈጥሯቸዋልና ኻሊቀል ከውን ኩሉ አሳምረን ልንሰራ ወይም አሳምሮ የሚሰሩ ሰዎችን አላህ Subhanahu Wa Ta'ala ይወዳቸዋል። በሌላ መልኩ አላህ Subhanahu Wa Ta'ala አሁንም የነዚህን ሲንፎች አላህ የሚወዳቸውን ግሩፖች ሲገልጻቸው إن الله يحب المتقين አላህ የሚፈሩትን ሰዎች፣ የሚጠነቀቁትን ሰዎች፣ በሱ ትእዛዝ ላይ የሚቆሙትንና አላህ በሚፈልገው መንገድ ላይ የሚጓዙ ሰዎችን አላህ Subhanahu Wa Ta'ala ይወዳቸዋል። በሌላ አያት ላይ አሁንም እንደሚገልጸው إن الله يحب المقسطين ሙቅሲጦች፣ ዓድሎች፣ ፍትሃዮችና በትክክል የሚፈርዱ ሰዎችንም አላህ Subhanahu Wa Ta'ala ይወዳቸዋል። እንግዲህ እዚህ ላይ እንደምንመለከተው የአላህ Subhanahu Wa Ta'ala ውዴታ እንዲሁ መክሱስ ለጣኢፈትን ያኒ ኻስ ወይም ጥቂት ለሆኑ ሰዎች ወይም ለተወሰኑ ግለሰቦች ወይም ለአንቢያ ወይም ለተወሰኑ አካላቶች ብቻ አይደለም። የአላህ ውዴታ ለማንኛውም አካላት ነው ወይም ለተለያዩ ፍጥረታቶች ሁሉ ሊያዳርስ እንደሚችል ነው የሚያመላክተን ከዚህ ከአላህ Subhanahu Wa Ta'ala ቁርአን ምዕራፍ ላይ። ይሄ ነው እንግዲህ አላህ በሐዲስ አልቁድሲ ላይ እንደተገለጸው ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት መን ዓዳሊ ወልየን ፈቀድ አዘንቱሁ ቢልሐርብ ይላል። በሐዲሱ ላይ እንደተገለጸው የኔን ወልይ የኔን ወዳጅን አዛ የሚያደርጉ የሆኑ ሰዎችን ያኒ በእነሱ ላይ ጦርነት እከፍትባቸዋለሁ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ጦርነት የከፈተበት ሰው ነጃ መውጣት አይችልም። አላህ Subhanahu Wa Ta'ala የተቆጣበትና በሱ ላይ ኢዕላን አልሐርብ ያደረገበት ሰው ነጃ አይወጣም። በዱንያ ላይ የምናውቀው አለ። አንድ ቁወል ኡዝማ፣ አንድ ትልቅ ኃይል ያለው መሳሪያ ይዞ ከተነሳ በደካማው ኃይል ላይ ኃይልን ይዞ ከመጣ ያ ደካማ ኃይል ምን ያህል ጭንቀት በህይወት ውስጥ ሊኖር እንደሚችል እናስባለን። አላህ Subhanahu Wa Ta'ala የዚህ universe ባለቤት የሆነው ጌታ ደግሞ እኔ ላይ ጦርነት አወጀብኝ ማለት እኔ ላይ ጦርነት የሚያውጅብኝ ምን ሲሆን ነው? የአላህን ወዳጆችና የአላህን መልካም ባሮች አዛ ሳደርግ፣ አዛ ማደርገው በተለያየ አይነት መልኩ ይሆናል። በመላሴ አዛ ላደርጋቸው ይሆናል፣ በግንኙነት አዛ ላደርጋቸው ይሆናል፣ በተለያዩ አጋጣሚዎች እነሱን አንገላታቸው ይሆናል። በዚህ ጊዜ አላህ Subhanahu Wa Ta'ala በእኔ ላይ ጦርነት ያውጅብኛል። እነዚህ ወልዮች ሲባሉ ወልይ የሚባሉት ምን አይነት ሰዎች ናቸው? ወልይ የሚባሉት ነቢያቶች ብቻ ናቸው? ወልይ የሚባሉት የተወሰኑ ግሩፖች ናቸው? ወልይ የሚባሉት ዶሬ የተሰራላቸው ቀብር የተዘጋጀላቸው ሌሎች ሰዎች ናቸው? ለይሰ ከዛሊክ። አላህ Subhanahu Wa Ta'ala በሱረቱ ዩኑስ ላይ እንደገለጸው አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የህዘኑን አለዚነ አመኑ ወካኑ የተቁን ይላል አላህ Subhanahu Wa Ta'ala። አንተም እኔም ትንሿም ሴት ወይም እድሜዋም ያልባለገችውም ሴት የአላህ Subhanahu Wa Ta'ala ወልይ መሆን እንደሚችሉ ያሳየናል በዚህ ቁርአን ምዕራፍ ላይ ማለት ነው። እነዛ የአላህ ወዳጆች የአላህ ወልዮች ለአላህ Subhanahu Wa Ta'ala ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ፍርሃትም ጭንቀትም የለባቸውም፣ አያዝኑም፣ አይፈሩም። አለዚነ አመኑ ወካኑ የተቁን፣ እነዛ አላህን Subhanahu Wa Ta'ala አምነው የተጠነቀቁትና በትእዛዛቱ ላይ የተገኙ ሰዎች ናቸው ይላል አላህ Subhanahu Wa Ta'ala። ኢዘን ኸውፍ የላቸውም ፊ ዱንያ ወልአኺራ፣ በዱንያም ላይ አይፈሩም፣ በአኺራም ላይ ጭንቀት የላቸውም። ነገ ጧት ሰዎች ሲጨነቁ እነሱ አይጨነቁም። በዱንያም ላይ ብዙ ነገር ሊያጋጥማቸው ይችላል፣ ብዙ ነገር ሊያዩ ይችላሉ። የተለያዩ የዱንያ መከራዎችና መሳኢቦች በእነሱ ሀያት ውስጥ ሊደርሱ ይችላሉ። ያ ነገር ግን እነሱ ላይ ኸውፍን ጭንቀትን አይፈጥርባቸውም። ለምን? ከምንም ነገር በበለጠ ወደ አላህ Subhanahu Wa Ta'ala ተጠግተዋል፣ ወደ አላህ Subhanahu Wa Ta'ala ቀርበዋልና ምንጊዜም ውስጣቸው የተረጋጋ ነው። አምን አላቸው፣ ሰላም አላቸው፣ በውስጣቸው ላይ ደስታ አላቸው። እነዚህ ሰዎች አላህ Subhanahu Wa Ta'ala ጋር መልካም ግንኙነት ስላላቸው የተረጋጉ ይሆናሉ። እንግዲህ አንተ በሙጀረድ አላህን በማመንህ አላህ Subhanahu Wa Ta'ala ትእዛዝ ላይ በመገኘትህ ወይም እህቴ አላህን በማመኗ አላህ በሚፈልገው መንገድ ላይ መገኘቷ በትክክል አላህ በሚፈልገው ትእዛዝ ላይ መቆሟ አላህ Subhanahu Wa Ta'ala ወልይ እንድትሆን ያስችላታል ወይም ወልይ ትሆናለች። ይህንን ሐዲስ ላይ ነብዩ ሲጨርሱት ወይም በሐዲሳቸው ላይ ሙሉውን ሲናገሩት ቡኻሪ የዘገቡት ሐዲስ ላይ አቡ ሁረይራ ሲዘግቡ ምን ይላሉ? መን ዓዳ ሊ ወልያን ፈቀድ አዘንቱሁ ቢልሐርብ يعني وما تقرب إلي عبد بشيء أحب إلي مما افترضته عليه ولا يزال عبدي يتقرب إلي بالنوافل حتى أحبه فإذا أحببته كنت سمعه الذي يسمع به وبصره الذي يبصر به ويده الذي يبطش به ورجله الذي يمشي به ولئن سألني لأعطينه ولئن استعاذني لأعذينه ይላል አላህ Subhanahu Wa Ta'ala። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እነዚህ ሰዎች ሰው እንግዲህ ወደ አላህ Subhanahu Wa Ta'ala ውዴታ እንዴት መድረስ እንደሚችል ሲያሳዩንና ሲያመላክቱን አላህ በሐዲስ አልቁድሲ ላይ ሲገልጽልን መን አዳሊ ወልየን የኔን ወዳጅ የኔን ወልይ ያንገላቱ ወይም ያሰቃዩ የሆኑ ሰዎች በሱ ላይ ጦርነትን እከፍትበታለሁ ይላል። ወማ ተቀረበ ኢለየ ዐብዲ ቢሸይእን አሐቡ ኢለየ ሚማ እፍተረድቱሁ ዐለይህ፣ ባሪያዬ እኔ ዘንድ የቀረበ ሊሆን አይችልም፣ በጣም ቅርብ መሆን አይችልም። ምን በማድረግ ያኒ እኔ በሱ ላይ ግዴታ ያደረኩበትን ስራ በመስራት ያኒ እኔ ጋር የተወደደ ቢሆን እንጂ ይላል። እንደዚሁም ደግሞ እኔ ዘንድ የተወደደ አይሆንም ወይም የተወደደ እንጂ አይሆንም ይላል አላህ Subhanahu Wa Ta'ala። ምኖችን ከፈርዱ በኋላ አላህ ግዴታ ካደረገው ስራ በኋላ ነዋፊሎች ላይ አላህ ባዛቸው ላይ ሱናዎቹን እየጨመረ ተጨማሪ ስራዎችን እየሰራ ፈኢን አሕበብቱሁ አላህ የወደደው ሰው ምን ያደርግለታል? ኩንቱ ሰምዐሁ الذي يسمع به የመስሚያ ጆሮ ሆንለታለሁ ይላል አላህ Subhanahu Wa Ta'ala። የመስሚያ ጆሮ ሆንለታለሁ ማለት ምን ማለት ነው? አላህ ጥሩን እንጂ አላሰማውም ይላል። ጥሩ ነገር እንጂ ወደ ጆሮ እንዲደርስ አላደርግም ይላል አላህ Subhanahu Wa Ta'ala። ቢሰማው እንኳን ልቡ ላይ እንዲያርፍ አላደርግም ይላል አላህ Subhanahu Wa Ta'ala። ልቡ ላይ ቢያርፍ እንኳን ወደ ተግባር እንዲለውጠው አላደርገውም ነው የሚለው አላህ Subhanahu Wa Ta'ala። አላህ ጆሮ የሆነለት ሰው ምን ያህል የተከበረ ሰው ነው? ምን ያህል የተወደደ ሰው ነው? ምን ያህል የተመረጠ ሰው ነው? يا إخوة الإيمان። ከዚያ ይቀጥላል አላህ Subhanahu Wa Ta'ala ወበስሩሁ الذي يبصر به ማይቻ አይን ሆንለታለሁ ይላል። አላህ አይን ለሆነለት ሰው ምንድነው የሚሆነው? ሐላልን እንጂ አያይም፣ የተወደደ ነገርን እንጂ አያይም፣ መልካም ነገርን እንጂ አይመለከትም። ወደ መጥፎ ነገር አይኑን አይዘረጋም። አይኖቹ በአላህ Subhanahu Wa Ta'ala ሲታር፣ በአላህ Subhanahu Wa Ta'ala መጋረጃ ጥብቅ የሆኑ ናቸው የሚሆኑት። ቢያይም ወደ ልቡ አይደርስም፣ ወደ ልቡ ቢደርስም ወደ ተግባር አይለወጥም። አላህ አይን የሆነለት ሰው ወየዲሁ التي يبطش بها እጆቹ ሆናለሁ፣ እጆቹ መጨበጫ እጅ ሆነዋለሁ ይላል አላህ Subhanahu Wa Ta'ala። አላህ መጨበጫ እጅ የሆነለት ሰው ደግሞ ምን ሆኖ እናገኘዋለን? በእጁ ሐራምን አይነካም፣ ሐራም ነገር ይከብደዋል። በእጁ ሐራም ነገር መጨበጥ አይችልም። ያኒ ያስቸግረዋል። ያኒ ጥሩ ነገሮችን፣ መልካም ነገሮችን፣ ሐላል ነገሮችን ብቻ ነው መያዝ የሚችለው። ወርጅሉሁ التي يمشي بها እግር ሆንለታለሁ ይላል አላህ Subhanahu Wa Ta'ala። የሚንቀሳቀስበት የሚሄድበት እግር ሆነዋለሁ ይላል። አላህ የሚንቀሳቀስበት የሚሄድበት እግር የሆነለት ሰው ሐላል ቦታ እንጂ አይሄድም። እግሮቹ ወደ ሐላልና ወደ መልካም ቦታ እንጂ አይንቀሳቀሱም። መጥፎ ነገር ላይ ወደ መጥፎ ቦታም አይሄድም። ከዛም ይቀጥላል አላህ Subhanahu Wa Ta'ala እንደዚህ አይነት ሰዎች አላህ የወደዳቸው አላህ የመረጣቸው ሰዎች እጅ፣ ጆሮ፣ እግር፣ አይን የሆነላቸው ሰዎች ምን ይላል አላህ Subhanahu Wa Ta'ala? ከዚያ በመቀጠል ወለኢን ሰአለኒ ከጠየቁኝ እሰጣቸዋለሁ ይላል አላህ Subhanahu Wa Ta'ala። የምከለክላቸው ነገር የለም። ወለኢን እስተዓዘኒ ለኡዓዚየነህ ከተጠበቁ በእኔ ጥበቃን ከፈለጉ ደግሞ እጠብቃቸዋለሁ፣ አንዳች ኃይል እነሱ ላይ ጉዳት ማድረስ አይችልም ይላል አላህ Subhanahu Wa Ta'ala። ለምን? የአላህ የቅርብ ሰዎች ናቸው፣ ወአላህ የተመረጡ ሰዎች ናቸው፣ የአላህ Subhanahu Wa Ta'ala ወዳጆች ናቸው። እነዚህ ሰዎች ምንጊዜም በአላህ ሂማያ በአላህ ጥበቃ ስር ናቸው። ኢዘን አንድ ሰው አንድ ነገር ሊወድ የሚችለው ወይም ደግሞ ሊያፈቅር የሚችለው ምን ሲሆን ነው? በእጁ የሰራው የለፋበትን ነገር ይወዳል። አላህ Subhanahu Wa Ta'ala በእጁ ያስገኘን ፍጥረቶች ስለሆን እኛን ይወዳል። በዚያ ላይ ደግሞ አላህ በሚፈልገው መንገድ ላይ ፈርዱ ላይ ስገኝ በመጀመሪያ ፈርዱ ላይ ምናልባት አንዳንዱ ሰው ሱና ላይ ይጠነክርና ትርፍ ስራው ላይ ይጠነክርና ፈርዱ ላይ ለዘብተኛ ወይም ደግሞ ፈርዱ ላይ ደካማ ሊሆን ይችላል። ነገር ግን የአላህን የመጀመሪያውን ፍቅር ለማግኘት ምን ልንሆን ይገባናል? በቅድሚያ አላህ በእኛ ላይ ግዴታ ያደረጋቸውን ትእዛዞች ልንፈጽማቸው ይገባል። ወንዱ ምን ይፈለግበታል? አላህ ያዘው ነገር። ሴቷ ምን ይፈልግባታል? አላህ ግዴታ ያደረገባት ነገር። እነዚህን ግዴታዎች በአግባቡ ልናደርሳቸው ይገባል። ከዚያ በመቀጠል ደግሞ አላህ ጋር ሊያቃርቡ የሚችሉን መልካም ስራዎችና ተጨማሪ ስራዎችን በመስራት ወደ አላህ የበለጠ ቅርብ ልንሆን እንችላለን። ይህ ከሆነ በኋላ ይህንን ካደረግን በኋላ አላህ ባደረገብን ግዴታዎች ላይ ከተገኘን በኋላ አላህ Subhanahu Wa Ta'ala ሊያቀርቡን የሚችሉ ተጨማሪ ስራዎችን ከሰራን በኋላ ምን እንሆናለን? የአላህ Subhanahu Wa Ta'ala ወልዮች እንሆናለን። እንግዲህ ያኒ ዑለማኡ الإسلام ምን ይላሉ? ليس العجب من عبد يتودد إلى سيده لكن العجب كل العجب في ملك يتودد إلى عبده ይላሉ። ምንም አይደንቅም ይላሉ። ባሪያ የጌታውን ውዴታ ለማግኘት ብሎ ጌታው ጋር ለመወደድ ቢቀርብና የተለያዩ ሙከራዎችን ቢያደርግ የሚገርም አይደለም። ባሪያ ነውና ደካማ ነውና ፈላጊ ነውና የሆነ ነገር ለማግኘት ይጥራል። ነገር ግን የሚገርመውና የሚያስደንቀው ያኒ ገኒ የሆነው ጌታ መሊኩ ወይም ደግሞ ጌታው ምንም የማይፈልገው የሆነው አካል ወደ ባሪያው ሲወደድ የባሪያውን ውዴታ ለማግኘት ሲጥር የሚገርመው ይህ ነው ይላሉ። በዚህ ሁኔታ ላይ ነው እንግዲህ አላህ Subhanahu Wa Ta'ala አሁንም በሐዲስ አልቁድሲ ላይ ሲገልጽልን ነብዩ ሰለላሁ ዐለይሂ ወሰለም በዘገቡት አቡ ሁረይራ ባወሩት ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን ይላል አላህ Subhanahu Wa Ta'ala? መን ተቀረበ ኢለየ ሽብራን ተቀረብቱ ኢለይሂ ዚራአን ወመን ተቀረበ ኢለየ ዚራአን ተቀረብቱ ኢለይሂ ባአን ወመን አታኒ የምሺ አተይቱሁ ሐርወላ ይላል አላህ Subhanahu Wa Ta'ala። አላህ ምን ይላል? እንግዲህ አላህ Subhanahu Wa Ta'ala የውዴታውን የፍቅሩን ሁኔታ ከሚገለጹበት ሐዲሶች ውስጥ ይሄ ሐዲስ በጣም ልዩ ማዕና ወይም ልዩ ትርጓሜን ይዞ እናገኘዋለን። መን ተቀረበ ኢለየ ሽብራን ተቀረብቱ ኢለይሂ ዚራአን፣ ወደኔ ስንዝር የሚቀርብን ሰው ለሱ የክንድን ያክል ቀርበዋለሁ ይላል አላህ Subhanahu Wa Ta'ala። ወደኔ የክንድ ያክል የቀረበኝን ሰው እሱን የእርምጃ ያክል ቀርበዋለሁ ይላል አላህ Subhanahu Wa Ta'ala። መን አታኒ የምሺ፣ ወደኔ የሚመጣኝን የሆነ ሰው እኔ ደግሞ በፍጥነት መጣዋለሁ ይላል አላህ Subhanahu Wa Ta'ala። አናመሳስልም ወይም ደግሞ ተሽቢህ አናደርግም። ግን ፈክሩ ያ ኢኽወተ الኢማን፣ አላህ ምን ያህል ባሪያውን ቢወድ ነው። ሐርወላ ማለት የፍጥነት እርምጃ፣ እሱ ቀስ ብሎ ሲመጣኝ እኔ በፍጥነት ወደ እሱ ቀርበዋለሁ ነው የሚለው አላህ Subhanahu Wa Ta'ala። ኢዘን በቂ ነገር ነበር። እኔ አላህን ስንዝር ስቀርበው ያኒ ግዴታዬ ነው መቅረብ ግዴታዬ ነው፣ እሱ ትእዛዝ ላይ መገኘት ግዴታዬ ነው። እሱ ለኔ ስንዝር ቢቀርበኝ ሸይ ዓዲ ሸይ ጠቢዒ የሆነ ነገር ነበር፣ normal ጉዳይ ነበር። ነገር ግን እኔ ስንዝር ስቀርበው እሱ እጥፍ አድርጎ የሚቀርበኝ ምን ያህል ቢወደን ነው አላህ Subhanahu Wa Ta'ala። እኔ እርምጃ ያክል ስቀርበው እሱ በፍጥነት የሚመጣኝ ወይም ደግሞ እኔ ቀስ እያልኩ ስሄድ እሱ በፍጥነት ወደ እኔ የሚቀርበው ምን ያህል ቢወደን ምን ያህል ቢያፈቅረን ነው። እንግዲህ ምን ያህል ከባድ እንደሆነ እንመልከተው። ቅድም ለመግለጽ እንደፈለግኩት እኛ ሐጅማችን ውስን ነው፣ አነስተኛ ፍጥረቶች ነን ወይም ደካማ የምንባል ፍጥረቶች ነን። ኢብኑ ሑባን በዘገቡት ያኒ በአንድ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም መሰማዋት السبع مع الكرسي إلا كحلقة ملقاة بأرض فلات ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። وفضل العرش على الكرسي كفضل الفلات على الحلقة ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ ላይ ምን ይላሉ? ይሄ የምትመለከቱት ግዙፍ ፍጥረት ይሄ ሰማይ ሰባቱ ሰማይ የአላህ Subhanahu Wa Ta'ala ኩርሲይ ላይ ቢያርፍ ምንድነው የሚያክለው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ልክ የሆነ ሜዳ ላይ የተጠቀለለ ገመድ ወይም የተጠቀለለ ክር ያክላል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈክሩ ያ ኢኽዋን፣ ይሄ አይናችን መሙላት የማይችለው ሰማይ ያኒ አላህ ኩርሲይ ላይ ይሄን ነው የሚያክለው አሉ።
ኩርሲዩና ይሄ ደግሞ ሁሉ ተጠቅልሎ አላህ አርሽ ላይ ቢጣል ያኒ ልክ ያንኑ ነው፣ ገመድ የተጠቀለለች ገመድ ነው የሚያክለው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እነዚህ ፍጥረታቶች እንደዚህ አነስተኛ ከሆኑ በአላህ Subhanahu Wa Ta'ala ቁድራ ስንመለከታቸው የኔና ያንተ ሐጅም ምን ያህል ነው? የኔና ያንተ ስፋት ምን ያህል ነው? የኔና ያንተ ትልቅነት ምን ያህል ነው? ከኔና ካንተ የበለጡ አላህን የሚገዙ ባሮች አሉት አላህ Subhanahu Wa Ta'ala። ላ የዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩዕመሩን፣ የታዘዙትን ከመስራት ወደ ኋላ የማይሉ የተከለከሉት ቦታ ላይ የማይገኙ የሆኑት የአላህ Subhanahu Wa Ta'ala መላእክቶች አሉት። እነዛ መላእክቶች እያሉ ከነዚህ አስበለጠን አላህ Subhanahu Wa Ta'ala። ለኔና ላንተ ትልቅ ክብርን ትልቅ ደረጃን ሰጠን። ይሄ ደረጃ ገብቶን ወደ አላህ ለመቃረብ የአላህን ውዴታ የበለጠ ለማግኘት ካልተንቀሳቀስን ምን ያህል ችግር እንዳለብን፣ ምን ያህል ደካሞች እንደሆንን፣ በሮች ተመቻችተውልን በዛ በር ለመግባት ዝግጁ እንዳልሆንን ያሳያል ማለት ነው። ኢዘን ነብዩ ሰለላሁ ዐለይሂ ወሰለም አሁንም በሌላ ሐዲሳቸው ላይ ሲገልጹ ምን ይላሉ? ينزل ربنا تبارك وتعالى نزولا يليق بجلاله إلى السماء الدنيا في الثلث الأخير من الليل. يعني هذا الوقت الذي نكون فيه نائمين أو الذي يكون شابا والشابة منتظرين أوليائهم. يعني نبي صلى الله عليه وسلم በዚህ ሐዲስ ላይ ምን ይገልጻሉ? አላህ Subhanahu Wa Ta'ala በሌሊት አንድ ሶስተኛው መጨረሻ ላይ፣ የሌሊቱ አንድ ሶስተኛ መጨረሻ ላይ ለሱ በሚገባው በክብሩ ወደ ሰማኡ ዱንያ ይወርዳል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወደ ሰማኡ ዱንያ ይወርዳል። ምናልባት አላህ በዚህ በሚወርድበት ወቅት ላይ እኛ እንቅልፍ ላይ ሊሆን እንችላለን፣ እኛ ተኝተን ሊሆን እንችላለን፣ ወይም ደግሞ አላህ የጠበቃቸው ሰዎች ካልሆኑ በሐራም ግንኙነት በመጥፎ ስራ ላይ የሚሆኑ ወጣቶች በዛ ወቅት ላይ ሊኖሩ ይችላሉ። ይህ በሚሆንበት ሰዓት ላይ አላህ ይወርዳል። አላህ Subhanahu Wa Ta'ala ከወረደ በኋላ ምን ይላል? هل من سائل فأعطيه፣ ማን ነው ጠያቂ የሚፈልገው ነገር ያለውና የምሰጠው ሰው ይላል አላህ Subhanahu Wa Ta'ala። ያኒ ብዙ ጉዳዮች አሉን በሐያታችን፣ ብዙ የምንፈልጋቸው ነገሮች አሉ፣ ብዙ የጎደሉብን ነገሮች አሉ፣ ከአላህ ሙህታጅ የምንሆንባቸው አላህ እንጂ የማይፈቷቸው ብዙ ችግሮች አሉን። ኢዘን በዚህ ሰዓት ላይ ቁመን አላህን መጠየቅ አይገባንም? هل من مستغفر فأغفر له፣ ማን ነው እስትግፋር የሚያደርግ? ወንጀሉ በዝቶበት፣ ወንጀሉ አጨናንቆት፣ ወንጀሉ እንቅልፍ ነስቶት ረብሾት ይህንን ትልቅ ፈጣሪ መወንጀሉ ተሰምቶት እስትግፋርን ምህረትን የሚፈልግ ሰው ማን ነው? ምህረቱን የምሰጠው ይላል አላህ Subhanahu Wa Ta'ala። هل من تائب فأتوب إليه፣ ማን ነው ተውበት የሚያደርግ ወደ እኔ የሚመለስ ከወንጀል ተጸጽቶ የሚመጣ ሰው ተውበቱን የምቀበልለትና ምህረት የምለግሰው ሰው ይላል አላህ Subhanahu Wa Ta'ala። በመጨረሻም هل من داع فأجيبه፣ ማን ነው ጥሪ የሚያደርግ? ጥሪ የሚያደርግ ሰው ማን ነው? እኔን የሚጣራ ያኒ ጥሪውን ምላሽ የምሰጥለት ሰው እያለ ይገልጻል አላህ Subhanahu Wa Ta'ala። ይህ የሚደጋገመው በየሌሊቱ ይሄ ድርጊት ይካሄዳል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እስካሁን የተመለከትናቸው ሐዲሶች የሚያመለክቱን አላህ Subhanahu Wa Ta'ala ምን ያህል እኛን እንደሚወደን ነው። አሁን ደግሞ አላህ Subhanahu Wa Ta'ala አንድን ባሪያ ሲወድ የሚታዩ ወይም ደግሞ የአላህ Subhanahu Wa Ta'ala ውዴታ ምልክቶችን ለማየት እንሞክራለን። አላህ Subhanahu Wa Ta'ala ባሪያዎቹን ሲወዳቸው ወይም መውደዱን ከሚያረጋግጥባቸው ምልክቶች አንደኛ እንግዲህ ዑቁባ ወይም ደግሞ ቅጣትን አለማቻኮሉ፣ አላህ Subhanahu Wa Ta'ala በሰራነው ወንጀል ቶሎ እኛን አለመያዙ፣ እኛ እንደ ጥፋታችን እንደምንሰራቸው ስራ አላህ Subhanahu Wa Ta'ala ቶሎ ቢይዘን በዛ ነገር ቶሎ እርምጃ ቢወስድብን ምን ያህል አስከፊና ምን ያህል አደጋ ሊሆን እንደሚችል እናስባለን። አላህ Subhanahu Wa Ta'ala ስለሚወደን ግን በእኛ ላይ ዕቁባውን ፈጣን አያደርገውም ወይም ደግሞ ቶሎ እርምጃን አይወስድብንም። በሁለተኛ ደረጃ አላህ Subhanahu Wa Ta'ala ይህን በማለት ምን ይላል? ወረቡከ አልገፉሩ ዙ ረሕማ፣ ጌታ ያኒ ገፉር ምህረቱ የሰፋ ወይም ደግሞ ምህረቱ ትልቅ የሆነና አዛኝ የሆነ ጌታ ነው። ረሕማው የሰፋ ጌታ ስለሆነ አላህ Subhanahu Wa Ta'ala። በሌላ አያት ላይ ይህንኑ ሲገልጽ ምን ይላል አላህ? غافر الذنب وقابل التوب፣ يعني غافر الذنب ወንጀልን ይቅር የሚል፣ وقابل التوب ከወንጀላቸው ተጸጽተው የሚመለሱ ሰዎችን ደግሞ የሚቀበል የሆነ ጌታ ነው። በሌላም አያት ላይ ምን ይላል አላህ? ومن يغفر الذنوب إلا الله፣ ከአላህ ውጭ ማን ነው ወንጀልን ምህረት ሊለግስ የሚችል ይላል አላህ Subhanahu Wa Ta'ala። እነዚህ ነገሮች ስንመለከታቸው አላህ Subhanahu Wa Ta'ala በእኛ ላይ ቶሎ እርምጃ ለመውሰዱና እንዲሁም ደግሞ ተውበታችንንና ከወንጀላችን ይቅርታን መቀበሉ የአላህን ውዴታ የሚያመላክቱ ናቸው። በሶስተኛ ደረጃ من دلائل حب الله سبحانه وتعالى لعبده أن الحسنة بعشر أمثالها፣ አንድ ሰው አንድን ስራ ሰርቶ በ10 እጥፍ ይከፈለዋል። ሰይአ ቢሰይአ፣ ወንጀል ከሰራ ግን በአንድ ወንጀል ብቻ ነው የሚጻፍበት። ይህን የሚያመላክተን ውዴታ ነው። መሆን የነበረበት ሰውየው አንድ ሰው የአላህን Subhanahu Wa Ta'ala ትእዛዝ ሲፈጽም መጻፍ የነበረበት አንድ ነበር፣ ማድረግ ያለበትን ግዴታ ስለተወጣ። ነገር ግን አላህ ከውዴታው አንድን ስራ ስንሰራ 10 በ10 እጥፍ ይጻፋል። እንደ ስራው ደረጃና ትልቅነት ደግሞ እስከ 700 ድረስ ሊያድግ እንደሚችል በተለያዩ ሐዲሶች ላይ ተገልጿል።
ያኒ ነገሮች በቅያስ የሚሄዱ ቢሆኑ ወይም ደግሞ በመንጢቅ እኛ በምናስበው ሳይ የሚሄዱ ቢሆኑ ግን በዚህ አይነት አቅጣጫ አይሄዱም። በአራተኛ ደረጃ ኢዕጣኡ ሰዋብ፣ ለትንሽ ስራዎች የሚሰጡ ሰፊ አጅሮች፣ ትንሽ ስራ ሰርተን ብዙ ነገሮች የምናገኝበት ወይም ደግሞ ብዙ አጅር የምናገኝበት። ለምሳሌ ከሲያም የውም ዓረፋ፣ የዓረፋን ቀን ጾም ብንመለከት ነቢዩ ሰለዋቱላህ ዐለይሂ ወሰለም በሐዲሳቸው ላይ እንደገለጹት ኢማም ሙስሊም ቀታዳ የተባሉት ሰሐቢ በዘገቡት ሐዲስ ላይ እንደተገለጸው ምንድነው የሚሉት ረሱሉ ሰለዋቱላህ ዐለይሂ ወሰለም? ያኒ የዓረፋ ጾም የ2 ዓመት ወንጀልን ያኒ ሰነተ القادم ወሰነተ الماضي ያለፈውን ወንጀልን ያለፈውን አመት ወንጀልና የቀጣዩን አመት ወንጀል ያብሳል ይላሉ። የአንድ ቀን ጾም ነው። አላህ ባሮቹን ለመማር ምክንያትን ፈልጎ ወይም ደግሞ ትንሽ ነገሮችን ፈልጎ በትንሽ ነገር ብዙ አጅር እንድናገኝ ያደርገናል። እንደዚሁም የአሹራ ጾም፣ የአሹራንም ጾም ብንመለከተው ይህንን እናገኛለን። የአሹራ ጾም የጾመ ሰው ያኒ የአንድ አመት ያለፈ ወንጀሉ ይታበስለታል ወይም ደግሞ ይቅር ይባለታል ብለዋልና ረሱሉ ሰለዋቱላህ ዐለይሂ ወሰለም። እንደዚሁም አምስት አውቃት ሶላቶች፣ አምስት አውቃቶች ሶላቶች የሰገደ የሆነ ሰው አንዱ ሶላት እስከ አንዱ ሶላት ያለው ጊዜ ሙከፊራ፣ ቀጣዩዋ እስከ ቀጣዩዋ ባለችው ጊዜ ውስጥ ያለውን ወንጀል መማሪያ ይሆንለታል ከአንዱ ሶላት እስከ ቀጣዩ ሶላት ያኒ በሚቆይበት ጊዜ። እንዲሁም ረመዳን ኢላ ረመዳን፣ ነቢያችን በሐዲስ እንደገለጹት ረመዳን ኢላ ረመዳን፣ ረመዳን ላይ ጾሞ እስከ ቀጣዩ ረመዳን ድረስ አላህ Subhanahu Wa Ta'ala ምን ያደርገዋል? ይምረዋል። ያ ረመዳን የወንጀሉ መጥረጊያ ይሆንለታል። ምን እስካልሆነ ድረስ ከባኢር ዙኑቦች ሲቀሩ ትንንሽ ወንጀሎቹን አላህ من ረመዳን ኢላ ረመዳን ሰውን ይቅር ይለዋል። በቀን ውስጥ ሱብሃንአላህ ወቢሐምዲ 100 መራ፣ 100 ጊዜ ሱብሃንአላህ ወቢሐምዲ ብሎ የሚል ሰው ይላሉ ረሱሉ ሰለዋቱላህ ዐለይሂ ወሰለም 1000 ሐሰና ወይም 1000 አጅሮች ይጻፉለታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ ወንጀሉ የባህር ማዕበልን ያክል ቢሆን እንኳን አላህ ይምረዋል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህን እንግዲህ ሱብሃንአላህ ወቢሐምዲ ብሎ 1000 ሐሰና የሚጻፍለት ሰው፣ ሱብሃንአላህ ወቢሐምዲ ብሎ ያኒ ምን ያህል የሰፋ ወንጀል ቢኖረው የሚማርለት ሰው ሱብሃንአላህ ወቢሐምዲ ለማለት ይሳነናል ወይም ደግሞ ይከብደናል። በተለያዩ ቦታዎች በተለያዩ ጊዜያቶች ጊዜያችንን ምናልባት አላህ በማይወዳቸው፣ አላህ በማይፈልጋቸው፣ አላህ Subhanahu Wa Ta'ala ዘንድ ቁጣ ሊያመጡብን የሚችሉ ስራዎችን ስንሰራ እንገኛለን፣ ወይም ብዙ መጥፎ ነገሮች ላይ እንገኛለን። የአላህ Subhanahu Wa Ta'ala ውዴታን የምናገኝበት፣ ምህረት የምናገኝበት፣ አጅራችን ሙዳአፋና እጥፍ ድርብ የሚሆንበት፣ ነገ ጠዋት ሙህታጅ የምሆንበት ዕለት ይመጣል። አንዲት አጅር ከባድ የምትሆንበት ቀንና ያቺ አንድ አጅር አላህ ፊት ምናልባት ልታዋርድኝ የምትችልበት ቀን ይመጣል። ይዘን እንዴት ነው የምንዳከመው? እንዴት ነው የሚከብደን? ሱብሃንአላህ ወቢሐምዲ ብለን ደረጃችንን ከፍ ማድረግና አላህ ዘንድ ያለንን ቀረቤታና ውዴታ ለማግኘት ምን ይሳነናል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም አልሐምዱሊላህ ተምለዑ ልሚዛን ይላሉ ፊል ሐዲስ። ነብዩ አልሐምዱሊላህ የሚለው ቃል ሚዛንን ይሞላል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። የሰውየው ሚዛን ጎሎበት ሚዛኑን ሐምዱሊላህ ለአላህ የሚያደርገው የምስጋና ቃል፣ የአላህን Subhanahu Wa Ta'ala ትልቅነት፣ ለሱ ያለውን ጸጋ። ያኒ ዑለማው ኢስላም ምን ይላሉ? በእኛ ላይ ብዙ ጸጋዎች ውለዋል። ምናልባት በዱንያ ላይ የምናገኛቸው እኛ የምንፈልጋቸው በህይወት ላይ አስፈላጊ የሆኑ ነገሮች መምጣታቸው ብቻ አይደሉም። እኔ አፊያ ተሰጥቶኛል፣ ሰውነቴን ምሉ አድርጎልኛል አላህ Subhanahu Wa Ta'ala። ይሄ ነገር ምን ያህል ትልቅ ጸጋ ነው። ለዚህም ነው ዘካቱ ኒዓም ይሉታል ዑለማው ኢስላም፣ የኒዕማ ጸጋ ወይም የኒዕማ የጸጋዎች ዘካ። ይሄ ጸጋ ራሱ ዘካ ያስፈልገዋል። ፈኢን ተዑዱ ኒዕመተላሂ ላ ትህሱሃ ይላል አላህ። የዋልንላችሁን ውለታ ብታውቁት ያኒ አመስግናችሁ ቆጥራችሁ የምትጨርሱት አይደለም ይላል አላህ Subhanahu Wa Ta'ala። ይህ ከመሆኑ ጋር ግን አላህ ከኛ ትንሽ ነው የምንፈልገው። አልሐምዱሊላህ ስትል አንተ ያ አልሐምዱሊላህ ያኒ አላህ ዘንድ ትልቅ ደረጃን ያስገኝልሃል ወይም ሚዛንህን ይሞላልሃል። ነቢዩ በሐዲሳቸው ላይ እንደገለጹት ወይም በሐዲሳቸው ላይ እንዳብላሉት ምን ይላሉ? በአንድ ሐዲስ ላይ ሲናገር ረሱሉ ሰለላሁ ዐለይሂ ወሰለም ረሂመ አላሁ ረጁለን قام من الليل فأيقظ زوجته فصليا ركعتين ይላሉ። በዚህ ሐዲስ ላይ አቡ ዳውድ እና ነሳዒ እንዲሁም ኢብን ማጅ በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ረሂመ አላሁ ረጁለን ያኒ አላህ ይማራው አንድን ሰው በሌሊት ላይ ተነስቶ ሚስቱን ቀስቅሶ ረክዓተይን ሶላት ወደ ጌታቸው ሊቀረቡበት የሚችሉ ረክዓተይን ሶላት የሰገዱ ሰዎችን አላህ ይማራቸው፣ የአላህን ምህረት ያገኙ። ቀላል ነገር ነው ስራው፣ የሚከብድ ነገር አይደለም። አኽረ ላይ ተነስቼ ሚስቴን ቀስቅሼ የምሰራት ኸይር ስራ አላህ ዘንድ ግን የምታስገኝልኝ አጅርና የምታስገኝልኝ ቦታ የአላህን ምህረት ታስገኝልኛለች። በምንም ነገር ልገዛው የማልችለውን ምህረት ከአላህ ዘንድ እንዳገኝ ያደርገኛል። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው ላይ ብዙ ነገሮችን አስተላልፈዋል። ምን ይላሉ? በአንድ ሐዲስ ላይ መን ሰላ ዐለየ ሰላተን ሰለላሁ ቢሃ ዐለይሂ አሽራ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህን ሐዲስ ኢማም ሙስሊም ከአብዱላህ ብን ዑመር በተዘገበው ሐዲስ ላይ ነው። من صلى عليه صلاة صلوات على النبي እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም ለህይወታችን ከማንም በላይ ሙህታጅ የምንሆንባቸው ሰው ናቸው ረሱሉ ሰለላሁ ዐለይሂ ወሰለም። እኔ እናንተ ነብዩ ባልነበሩ የት ነበርን? እኔና አንቺ ነብዩ ባይኖሩ የት ነበርን? ነብዩ ባይመጡ ምን አይነት ዘላም ውስጥ፣ ምን አይነት ጨለማ ውስጥ፣ ምን አይነት ጥፋት ውስጥ ልንኖር እንደምንችል ስናስበው ምን ያህል ከባድ እንደሆነ እናያለን። የዛሬው ብቻ አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም ረሕመተን ሊልዓለሚን ለዓለማት እዝነት አድርጎ ልኳቸው አላህ Subhanahu Wa Ta'ala ከዚህ ከጨለማ ከኩፍር ከክህደት አውጥተው ወደ እስልምና ብርሃን ላይ በሳቸው ሰበብ መግባት ቻለን። በዛ ላይ እኔን ይወዳሉ፣ ያፈቅራሉ፣ ነብዩ ሳያዩኝ ናፍቀዋል፣ ወንድሞቼን ናፈቅኩኝ ብለው ተናግሯል ረሱል ሰለላሁ ዐለይሂ ወሰለም። በመቀጠል ነገ ጠዋት አላህ ፊት በምቆምበት ጊዜ ደግሞ ከምንም ነገር በላይ የሰው ልጅ ተጨንቆ መድረሻን አጥቶ አላህ ፊት ለረጅም ዓመታት ሲቆም ከማንም በላይ ለህይወቱ ሙህታጅ የሚሆኑ ሰው ማን ናቸው? አሽረፈል ኸልቂላህ ሰለዋቱላህ ዐለይሂ ወሰለም፣ ታላቁ ሰው ነብያችን ሰለዋቱላህ ዐለይሂ ወሰለም። ታዲያ ይሄ ከማንም በላይ ከነፍሴ ከራሴ የበለጠ ለህይወቴ የሚያስፈልጉኝን ሰው በቀን በሳቸው ላይ ሰላምና ደህንነት ሳላወርድ አልፋለሁኝ? ለዚህም ነብዩ ሰለላሁ ዐለይሂ ወሰለም በዚህ ብቻ አይደለም፣ ነብዩ ለኔ ከማስፈለጋቸው ለህይወቴ ትልቅ አስፈላጊ ከመሆናቸው ጋር ምን ይላሉ? መን ሰላ ዐለየ ሰላተን፣ በእኔ ላይ አንድ ሰላዋት አለ ነቢይ ያወረደ የሆነ ሰው በሱ ላይ አላህ 10 ጊዜ ሰላት ያወርድለታል አሉ። ሱብሃንአላህ። ያኒ ሸይ በሲጥ ቀላል ስራ ናት። የምናገኝበትን ነገር ግን ስንመለከተው፣ የምናገኘውን አጅር ግን ስናስበው ያኒ ሀል ሀዛ ሸይ ሰቂል፣ ለብዙ ነገር እንለፋለን፣ ለብዙ ነገር እንጥራለን። ትንሽ ነገር ለማግኘት ዱንያ ላይ ስላለን የገንዘብን ጥቅም እናውቃለን፣ የገንዘብን ፋይዳ እናውቃለን። ያችን ነገር ለማግኘት በሀያታችን ብዙ ነገር ውስጥ እንገባለን፣ ብዙ ነገር ላይ እንለፋለን። ነገር ግን ምንድነው የሚሆነው? ያኒ የምናገኛት ነገር ጥቂት ነገር ትሆናለች። በዚህ ግን የምናገኘው የሁለት ሀገር ደስታ በዱንያ ላይ እጥሚዕናን አልቀልብ የውስጥ መረጋጋት የልብ ደስታ ይፈጠራል። አኺራ ላይ ደግሞ ከምንም ነገር በላይ ደረጃ ከፍ ብሎ ይሄዳል። ኢዘን ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ላይ ይህንን ይገልጹልናልና ሰላዋት አለ ነቢ ልናበዛቸው ከሚገባቸው ጉዳዮች ውስጥ ናቸው። ለምን? የአላህን ውዴታ ከሚያስገኙልን የአላህን ምህረት ከሚያመጡልን ነገሮች ናቸው። እንዲሁም ደግሞ የአላህ ውዴታ ከመገለጫዎቹ ላይ አላህ Subhanahu Wa Ta'ala ውዴታውን ከሚያሳዩን ነገሮች ላይ አስማኡላህ አልሑስና አምስተኛው ላይ ስንመለከት የአላህ ስምና ባህሪያቶች። የአላህን ስሞች ብንመለከት አላህ 99 ስሞች አሉት። ያንን 99 ስም ያሐፈዘ የሚባል የተለያዩ ሐዲሶች ስለ አላህ ስያሜዎች ይነገራሉ። የአላህ ስሞች በተለያዩ ምሕወር በተለያዩ አርስቶች ወይም መሰረተ ሐሳቦች ላይ ይሽከረከራሉ። ከማ የቁሉ ዑለማ፣ ዑለማዎች ምን ይላሉ? የአላህ ስሞች በሶስቱ ነገሮች ላይ ነው የሚሽከረከሩት። አንድ የአላህን ቁድራ የአላህን አድራጊነት ፈጣሪነት የሚያመላክቱ አልቃዲር፣ ያኒ አልኻሊቅ፣ አልሙሰውር፣ አልሙደብር፣ እነዚህ የአላህን Subhanahu Wa Ta'ala ቁድራ አድራጊነት ፈጣሪነት የሚያመላክቱ ስሞች ናቸው። የሁለተኛው ስሞቹ ደግሞ የአላህን Subhanahu Wa Ta'ala ውዴታ ፍቅር የሚገልጹ እዝነቱን የሚያመላክቱ ስሞች ናቸው። አልረሂም፣ አልወዱድ፣ አልለጢፍ፣ ያኒ በጣም ልዩ የሆኑ የፍቅር ስሞች አሉት አላህ Subhanahu Wa Ta'ala። በሶስተኛው ደረጃ ደግሞ የአላህን ቁጣ የሚያመላክቱ ስሞች አሉት። አልጀባር፣ አልቀሃር፣ አልሙንተቂም። በጣም የሚገርመው ነገር ግን ከአላህ Subhanahu Wa Ta'ala 99 ስሞች ውስጥ የአላህን ቁጣ የሚያመላክቱት ስሞች ሶስት ብቻ ናቸው። የአላህን ጀባርነት ኃያልነት የሚገልጸው፣ ቀሃርነቱን የሚገልጸው፣ እንደዚሁም ደግሞ ሙንተቂምነቱን ተበቃይነቱንና ኃያልነቱን የሚገልጹ ስሞች እነዚህ ሶስት ስሞች ብቻ ናቸው የአላህን ቁጣ የሚያመላክቱት። ሌላውሳ የአላህን ፍቅር ነው የሚያመላክቱት። እነዚህ የአላህ አስማዎች የአላህ ስያሜዎች ምን ያመላክቱናል? አላህ ይሄን ሁሉ በረህመቱና በውዴታው እንደዚሁም በቁድራው ሞልቶ ቁጣውን ትንሽ ያደረገበት ለምንድን ነው? አላህ ባሮቹ በፍርሃት በጭንቀት እንዲገዙት የሚፈልግ ፈጣሪ አይደለም። ኻሊቅ አልከውን ኩሉ ባሮቹ በፍቅር በዝነት በርህራሄው እንዲመጡለት የሚፈልግ ጌታ ነው። ለዚህ ነው ሰይድና ዓሊ ኢብኑ አቡ ጣሊብ አላህ ስራቸው እንደላቸውና የአላህን Subhanahu Wa Ta'ala እዝነት የአላህን ውዴታ ነብዩ ሐዲሳቸውን ሲናገሩ ምን ይላሉ? ሰይድና ዓሊ ኢብኑ አቡ ጣሊብ ወላሂ ለው ቂለ ሊ የውመል ቂያማ፣ የውመል ቂያማ ተብዬ ብባል ሂሳብህን እንዲያስቡልህ ለእናትና ለአባትህ እንሰጣለን ቢሉኝ ለረፈት ይላሉ፣ እምቢ ነው የሚለው ይላሉ። ለምን? ከማንም በላይ ለኔ አዛኝ የሚሆን ጌታ አላህ ስለሆነ። ለምን ነብዩ ሰለላሁ ዐለይሂ ወሰለም አላህ እዝነትን ሲፈጥራት 100 ክፍል አድርጎ ፈጠራት። 99ኙን አስቀምጦ አንዷን ራህማ ብቻ ወደ ዱንያ ላይ ያወረዳት። ይሄ ሁሉ ኸላኢቅ ይሄ ሁሉ ፍጥረታት የሚተዛዘንባት ራህማ አንዷ ራህማ ናት። 99ኙን የሰው ልጅ ከመቼውም ጊዜ በበለጠ ሙህታጅ በሚሆንበት፣ አስፈላጊ በሚሆንበት፣ በሚጨነቅበት፣ መጠጊያ በሚያጣበት በዛ ሰዓት ላይ የውመል ቂያማ ላይ አላህ ያወርደዋል። ኻሊቅ አልከውን ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ከአላህ እዝነት ስፋት ከአላህ ረህመት ስፋት የተነሳ ሸይጣን እንኳን ይደርሰኛል እዝነቱን አገኛለሁ ብሎ ያኒ የተጣወል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙከራ ያደርጋል የአላህን እዝነት ለማግኘት ይላሉ። ከእዝነቱ ከምህረቱ ስፋት በዛ ሰዓት ላይ የሚዘለም አካል የለም። የአላህ Subhanahu Wa Ta'ala ቁጣ የሚደርስበት አካል የለም። እነዛ በእምቢተኝነት ሀያታቸውን የገፉ እምቢ ብለው የኖሩ ሰዎች ሲቀሩ። ኢዘን ይህንን ስም ስንመለከት ትልቅ የሆነ አዛኝነቱን ለኛ ያለውን ውዴታውን አላህ Subhanahu Wa Ta'ala ያመላክተናል። ይህንንም ከሚያመላክቱን ውስጥ ቁርአንን ተመልከቱት። ሪሳለት ረባኒ አምላካዊ መጽሐፍቶችን አምላካዊ ህግጋቶችን ብንመለከታቸው ብዙ ጊዜ የሚያመላክቱት ምንድነው? የሚጀምሩት በምንድነው? በቢስሚላህ الرحمن الرحيم ቢስሚላህ الرحمن الرحيم ብለው ነው የሚጀምሩት። በአላህ ስም እጅግ ሩህሩህና አዛኝ በሆነው ስሙ ይገልጻሉ። ሱብሃንአላህ ፈክሩ ያ ኢኽዋን፣ ቁርአን ላይ ሲጀምር ቢስሚላህ الጀባሩ المنተቂም ብሎ ቢጀምር አላህ ኃያልነቱን ኃይለኝነቱን ተበቃይነቱን እየገለጸ ቢጀምር እንዴት ነው ቁርአንን የምትቀራው? እንዴት ነው ቁርአንን የምትገባበት? እንዴት ነው ከቁርአን ተጠቃሚ መሆን የምትችለው? ስትገባበት ራሱ በፍርሃት ነው፣ በጭንቀት ነው። ለዚህ ሲል አላህ Subhanahu Wa Ta'ala ግን በሙሉ እዝነቱ አደረገው። ይሄም ይቀር አላህ Subhanahu Wa Ta'ala ቢስሚላህ الرحمن المنتقم ብሎ ቢጀምር ለሰሩበት አዛኝ በሆነው ጌታ፣ ላልሰሩለት ደግሞ ይሄ ቁርአን ተበቃይ በሆነው ጌታ ስም ይጀመራል ብሎ ቢል ያስፈራል፣ ያስጨንቃል። አላህ ግን ባሮቹ በፍርሃትና በጭንቀት እንዲመጡ የሚፈልግ ጌታ ስላልሆነ ቢስሚላህ الرحمن الرحيم እጅግ ሩህሩህና አዛኝ በሆነው በአላህ ስም እጀምራለሁ። ያ ኢኽዋን ፈክር፣ በዝነት ነው የምትገባው። አንተ ተስፋ አድርገህ ነው የምትገባው። የአስ ውስጥ እንዳትገባ፣ ተስፋን መቁረጥ ላይ እንዳትደርስ። ይሄን ቁርአን ስላልሰራህበት ወይም ቁርአንን በሚፈለገው መልኩ ስላላስሄድከው ተስፋ ሳትቆርጥ ሙሐወላ እንድታደርግ፣ ሙከራ እንድታደርግ፣ የአላህን ምህረት ፈላጊ መሆን እንድትችል በሩን ክፍት አድርጎታል ኻሊቅ الكون ኩሉ። ይሄም የአላህ Subhanahu Wa Ta'ala ደላኢል الحب ፍቅሩን የሚያመላክት ለባሮቹ ያለውን ውዴታና እዝነቱን ከሚያመላክተው ባህሪያቶች ውስጥ ነው። ለምሳሌ ስንመለከት ከቁርአን ውስጥ ምን ይላል አላህ Subhanahu Wa Ta'ala በአንድ አያት ላይ? ኢነ ረቢ ረሂሙን ወዱድ፣ ኢነ ረቢ ረሂሙ ወዱድ። ሁለት የውዴታ ቃላቶችን ተጠቅሟል እዚህ አያት ላይ። ሁለቱ ስያሜዎች ረሂምና ወዱድ የሚለው ስም በጣም ልዩነት አላቸው። ጌታዬ አዛኝና ወዳጅ የሆነ ጌታ ነው። ወዳጅ የሆነ ጌታና አዛኝ የሆነ ጌታ። ረሂም የሚለው ቃል ለምን ይጠቀምበታል? አንድ ገኒይ አንድ ያለው ሰው ለሌለው ሰው ለችግረኛ ሰው ሲሰጥ ወይም ሲረዳ ከጎኑ ሲቆምለት ምን እያለ ነው? አዝኖ ነው አይደለም? አንድ የምትወደው ጓደኛህን፣ አንድ የምታፈቅረውን ሰው፣ አንድ የምታከብረውን ሰው ስታደርግለት ስትሰጠው ምን እያረክ ነው? ውዴታህን እየጨመርክለት ነው። ኢዘን አላህ ምንድነው? ፈክሩ ያ ኢኽዋን፣ ረሂም ነው፣ እንደገና ወዱድ ነው፣ ወዳጅ ነው። ውዴታውን ለመጨመር እሱ ዘንድ ያለህን ቀረቤታና እሱ ዘንድ ያለህን ፍቅር ለመጨመር ውዴታውን ይገልጻል አላህ Subhanahu Wa Ta'ala። ሱብሃንአላህ። ኢዘን ኢነ ረቢ ረሂሙን ወዱድ። ስድስተኛ አላህ Subhanahu Wa Ta'ala ለኛ ካለው ውዴታ من دلائل الحب سبحانه وتعالى يعني ዱዓ እንድናደርግ፣ እንድንለምነው፣ እንድንፈልግለት። ምክንያቱም ምንጊዜም የፈለገ ነገር ቢሟላልን ያለነው ዱንያ ላይ ነው። ጎዶሎ ናት ዱንያ፣ መቼም አትሞላም። የሰው ልጅ ሙሉ ደስታን መቼም ቢሆን ማግኘት አይችልም። ለዚህ ነው ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይሂ ተጠይቀው መታ የጂድ الراحة الإنسان የሰው ልጅ ረፍትን ሙሉ ደስታን ማግኘት የሚችለው መቼ ነው ሲሏቸው عندما يدخل الجنة رجله اليمنى ይላሉ። ቀኝ እግሩ ጀነት ሲገባ ብቻ ነው የሰው ልጅ ሙሉ ደስታን ማግኘት የሚችለውና የሚያርፈው ይላሉ ረሕመቱላህ ዐለይሂ። ይዘን በህይወት ላይ ያለህ ብዙ ነገሮች ይጎሉሃል፣ ብዙ ነገሮችን ታጣለህ። በሀያቱ ላይ ብዙ የምትፈቅዳቸው ነገሮች ዱንያ ይሟላልሃል። ይህንን ደስታህን የሚነጥቅህ ነገር ግን አደጋ ይመጣብሃል፣ በሽታ ይመጣብሃል፣ ሐዘን ይመጣብሃል። የምታፈቅራቸው ሰዎች ከጎንህ ይጠፋሉ፣ ይለዩሃል። ያ ደስታህ ሙሉ መሆን አይችልም። ሰውነህና የሚጎልህ ነገር አለ። ያንን የጎደለህን ነገር ለማሟላት አላህ ምን አደረገ? يعني ادعوني أستجب لكم። ችግሮቻችሁ ማንም ሊያነሳላችሁ አይችልም። ማንም አንተን መርዳት አይችልም ኢላ አላህ Subhanahu Wa Ta'ala፣ አላህ ቢቀር እንጂ። ታመህ ማንም ማዳን የሚችለው? ምናልባት ሐኪሙ ባለው እውቀት ያለውን በሽታ ደርሶ ለቫይረሱ መከላከያ መድኃኒት ሊሰጥህ ይችላል። ነገር ግን መዳን በማን እጅ ነው ያለው? በአላህ Subhanahu Wa Ta'ala እጅ። ግን ከማንም በላይ ማን ልትፈልግ ይገባሃል? በህይወት ላይ በዱንያ ላይ የተለያዩ ችግሮች ይገጥሙሃል። ችግርህን ማን ነው ሊፈታልህ የሚችለው? አመን ዩጂቡ المضطر إذا دعاه፣ ሙጠር إذا دعاه። አይደለም ሙስሊም፣ አይደለም አላህን የሚፈራ ሰው፣ አይደለም በአላህ ትእዛዝ ላይ የተገኘ ሰው። አመን ዩጂቡ المضطر إذا دعاه። ይሄን አያት ዑለማኡ المفسرين ሲፈስሩ ይላሉ ሙስሊም ባይሆን ከእስልምና ውጭ የሆነ ከሃዲ ሰው እንኳን ቢሆን ሙጠር ላይ እጥራር ኃይለኛ ጭንቀት ላይ ሆኖ አላህን ከለመነው አላህ ይመልሳል። ለዚህ ነው ሰይድና ሙሳን አላህ Subhanahu Wa Ta'ala ፊርዓውን ያን ያህል ስለሚናቸው ያኒ ምላሽ አልሰጡትም አይደለም። ያ ሙሳ እንዲህ አድርጌ አሳድጌ ስንት ነገር አድርጌልህ እያላቸው ሲላቸው መልስ አልሰጡትም። ወላሂ አንተን ያን ያህል ከሚጠራ ያ ሙሳ እኔን አንድ ጊዜ ጠርቶ በነበር መልስ ሰጠው ነበር ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲናገሩ የአላህን እዝነት ሲገልጹ አንድ አላህን ብዙ ጊዜ የወነጀለ ሰው في ሙስነድ በተዘገበ ሐዲስ ላይ ነው። ብዙ ጊዜ አላህን የሚወነጅል ሰው ዱዓ ያደርጋል። ዱዓ ሲያደርግ ያ ረቢ እያለ ዱዓ ያደርጋል። ፈይሕጅቡነ አስዋተሁ الملائكة መላኢኮች ድምፁን ያፍነቷል ወደ አላህ እንዳይደርስ፣ የዚህ ወንጀለኛ ድምፅ ያኒ አላህ ዘንድ እንዳይደርስ። ሁለት ጊዜም ያ ረቢ እያለ ይጠራል፣ መልስ የለም። ሶስተኛ ያ ረቢ ይላል፣ ታፍኗል ድምፁ። አራተኛ ያ ረቢ ይላል፣ ድምፁ ታፍኗል። አላህ Subhanahu Wa Ta'ala ኢላ መታ ተሕጅቡ ዐብዲ ሚኒ ይላል አላህ Subhanahu Wa Ta'ala። እስከ መቼ ድረስ ባሪያዬን ከኔ ትከለክሉታላችሁ ይላል አላህ Subhanahu Wa Ta'ala። ለበይከ ያ ዐብዲ ለበይከ ያ ዐብዲ ለበይከ ያ ዐብዲ ለበይከ ያ ዐብዲ። አራት ጊዜ ያ ረብ ብሏል። አራት ጊዜ አላህ ለበይክ ይለዋል። ኻሊቀል ከውን ኩሉ አሲ ወንጀለኛ አላህን የረሳ ሰው ሆኖ ኻሊቀል ከውን ኩሉ ረሂም ኢነ ረቢ ረሂም ወዱድ። ፈክሩ ያ ኢኽዋን፣ የአላህን Subhanahu Wa Ta'ala እዝነት ተመልከቱት። የአላህን Subhanahu Wa Ta'ala ምህረት ተመልከቱት። ለኛ ያለውን ፍቅር ተመልከቱት። ኢዘን አላህ Subhanahu Wa Ta'ala ادعوني أستجب لكم ለምኑኝ ይቀበላችኋለሁ፣ ችግራችሁን አነሳላችኋለሁ። من لم يسأل الله يغضب عليه። فكروا يا إخوان، يقول الشاعر الإسلام እስላማዊ ገጣሚ ሲናገር لا تسأل بني آدم حاجتك ይላል። በኒ አደምን የሰው ልጅ ሐጃህን አትጠይቀው ይላል። የሰው ልጅ ሐጃህን ስትጠይቀው ይቆጣል፣ አላህ ደግሞ ሳትጠይቀው ይቆጣል። إذن ማንን ነው መጠየቅ ያለብን? ወደ ማን ነው ፊቴን ማዞር ያለብኝ? ስጠይቀው ወደሚቆጣ፣ ስጠይቀው ፊቱን ወደሚያዞርብኝ አካል አላህ የሚቆጣው መቼ ነው? እኔ አላህን Subhanahu Wa Ta'ala ሳለምን ስቀር። እንዲሁም ከአላህ Subhanahu Wa Ta'ala ውዴታው ባሮቹን እጥሚናን እንዲኖራቸው እንዲረጋጉ ወይም ደግሞ ሰላም እንዲያገኙ የሚያደርጋቸው የተለያዩ ቁርአን አያቶችን እንመለከታለን። አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? ከተበ ረቡኩም አላ ነፍሲሂ ረሕማ። አላህ በነፍሱ ላይ ማንም አስገዳጅ የሆነ ኃይል አይኖረውም አላህ Subhanahu Wa Ta'ala፣ ነገር ግን በራሱ ላይ ግዴታ አድርጓል። ከተበ ረቡኩም አላ ነፍሲሂ ረሕማ፣ በራሴ ላይ እዝነትን ግዴታ አድርጊያታለሁ ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም في حديث صحيح ቡኻሪ ወሙስሊም በተዘገበው ሐዲስ ላይ لما قضى الله خلق كتب عنده فوق عرشه إن رحمتي سبقت غضبي። አላህ Subhanahu Wa Ta'ala ነገራቶችን ሁሉ ከወሰነና ከፈጠረ በኋላ فوق عرشه ከአርሹ በላይ ሆኖ إن رحمتي سبقت غضبي የኔ ምህረቴ እዝነቴ ከቁጣዬ ትቀድማለች ይላል አላህ Subhanahu Wa Ta'ala። በሌላ የቁርአን ምዕራፍ ላይ ምን ይላል? يريد الله بكم اليسر ولا يريد بكم العسر። ለእናንተ ገሩንና ለስላሳውን ወይም ለዘብተኛውን ነገር ይመርጥላችኋል፣ ለእናንተ መጨናነቅን አይመርጥላቸውም። ይሄ ዲን ገር ዲን ነው፣ ለስላሳ ዲን ነው። ያኒ በጣም ክፍት የሆነ ሰፊ የሆነ ዲን ነው። እኛ ካላጣበብነው፣ እኛ ካላጨናነቅነው፣ እኛ ሰዎችን እንዲጨናነቁ ካላደረግናቸው በስተቀር إذن ይሄንን ሰፊ ዲን ሰዎች እንዲገቡበት ልናደርግ ይገባል እንጂ እንዲወጡበት ልናደርግ አይገባም። አላህ يسر ያደረገውን ዲን ለማን ነው እኛ عسر የምናደርገውና እንዲጨናነቅበት የምናደርገው? በሌላም የቁርአን አየት ላይ አላህ Subhanahu Wa Ta'ala ምን ይላል? والله يريد أن يتوب عليكم። فكروا إخوان፣ አንተ ወንጀል ላይ ነህ፣ አንቺ የአላህን Subhanahu Wa Ta'ala ትእዛዝ ጥሰሻል፣ መመሪያውን አፈንግጠሻል። ነገር ግን አላህ ምን ይፈልጋል? والله يريد أن يتوب عليكم ልምራችሁ እፈልጋለሁ ይላል አላህ Subhanahu Wa Ta'ala። እሱ ሊምረን ሲፈልግ እኛ ለመማር ዝግጁዎች አንሆንም። ይሄን የሚያሳየን ምንድነው? እነዚህ ቁርአን አያቶች ምን ያመላክቱናል? እኛ መረጋጋት እንድንችል አላህ በዝነቱ አሁንም ሊምረን እንደሚችልና ምህረቱ ሰፊ እንደሆነ ልባችን ለማረጋጋት የሚጠቀምባቸው የቁርአን ምዕራፎች ናቸው። እንዲሁም ደግሞ ከአላህ Subhanahu Wa Ta'ala ውዴታ ለባሮቹ ጀነትን ማዘጋጀቱ። وفي الحديث الصحيح كما رواه البخاري ومسلم عن أبي هريرة رضي الله عنه قال رسول الله صلوات الله عليه وسلم وفي الحديث القدسي أعدت لعبادي الصالحين ما لا عين رأت ولا أذن سمعت وما خطرت على قلب البشر إلى الله سبحانه وتعالى. ከውዴታው ከፍቅሩ እኔ ለመልካም ባሮቼ አዘጋጅቼላችኋለሁ ጀነትን በእጅ አዘጋጅቻታለሁ ይላል አላህ Subhanahu Wa Ta'ala። ما لا عين رأت አይናችሁ አይቶት የማያውቅ ሊያየውም የማይችልን ነገር፣ ወማ ኡዙኑን ሰምዐት ጆሮአችሁ ብዙ ነገርን ሰምቷል፣ ብዙ ነገርን ለመስማትም ይፈልጋል፣ ሰምቶት የማያውቀው የማይሰማ የሆነ ነገር፣ ወማ ኸጠረት አላ ቀልብ البشر በልባችሁ ላይ በአእምሯችሁ ላይ ውል ብሎ የማያውቅን ነገር ለባሮቼ አዘጋጅቼላችሁ ይላል አላህ Subhanahu Wa Ta'ala። እንግዲህ እነዚህ አላህ Subhanahu Wa Ta'ala ውዴታዎች ይህ ከሆኑ ወይም ይሄን የአላህ ውዴታ የሚያመላክቱ ከሆኑ ለምንድን ነው እኛ በዱንያ ላይ ሸቃ ወይም መከራ ችግሮች የሚደራረቡብን? ለምንድን ነው አላህ ችግርን የሚያመጣብን? ለምንድን ነው በተለያየ ፈተና የሚሞክረን? ነዓም አላህ Subhanahu Wa Ta'ala ማዕሲያዎችን ሲያመጣብን ወይም ደግሞ መከራዎችን ሙሲባዎችን ሲያመጣብን እኛን ከወንጀሎቻችን አጽድቶ ከወንጀሎቻችን ጠራርጎ ጀነትን ለማስገኘት ነው። ምናልባት እቺ ዱንያ መሸቃ ስትሆንብህ፣ እቺ ዱንያ ስትከብድህ ከዚህ ዱንያ ተገላግዬ ጀነትን ናፍቀህ ሀያትን ለጀነትን ማኖር እንድትችል፣ ጀነትን እንድታስብ፣ ስራዎችህ ወደ ዘላለማዊ የሆነችው ራሐና እረፍት ሀገር መሄድ እንድትችል እንድታስብ ያደርጋል። እንደዚሁም ደግሞ ያኒ አንተ በሚደርሱብህ መከራዎች ወንጀሎችህ ታብሰው ተጠራርገው ወደ ናር እንዳትወድቅና እሳት ላይ እንዳትገባ ይሆናል አላህ Subhanahu Wa Ta'ala። ለዚህም በተለያዩ ቁርአን ምዕራፎች ላይ በተለያዩ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ላይ አንድ ሰው ሙሲባ ሲደርሰው ምን አላህ አጅር እንዳዘጋጀለት፣ ምን አይነት ምንዳንና ምን አይነት ምላሽ እንዳዘጋጀለት ሲገለጽ ቁርአን ላይ አላህ ኢነማ ይወፋ الصابرين أجرهم بغير حساب፣ ያኒ بغير حساب ነው። እነዛ ሳቢሮች ለአላህ ሲሉ በሚደርስባቸው ችግሮች የሚታገሱ ሰዎችን بغير حساب፣ ሂሳብ የለውም። ይህ ነው ተብሎ የሚወሰንም አጅር አይደለም፣ 10ም አይደለም፣ 700ም አይደለም፣ ሺም አይደለም። ነገር ግን بغير حساب። يا إخوان فكر አንተ ብዙ ነገር ያስፈልግሃል፣ ብዙ ነገር ጎሎሃል፣ ብዙ አጅሮችን ትፈልጋለህ። አላህ بغير حساب ይከፍልሃል። ለምን? በሚደርስብህ ሙሲባ ለአላህ Subhanahu Wa Ta'ala ስትር ሶብርሃል። የነቢያቶችን ሀያት ብንመለከት ሀያቱ የሶብር ሀያት ነው፣ የትዕግስት ሀያት ነው፣ የመከራ ሀያት ነው። ምክንያቱም አላህ ባሪያውን ሲወድ፣ ሰው ሲወድህ፣ ሰው ሲያፈቅርህ አንተን ያቀርብሃል፣ አንተን ያስጠጋሃል፣ ለአንተ መልካም ነገሮችን ሁሉ ይሰጥሃል። አላህ ባሪያውን ሲወድ ደግሞ ይፈትንሃል፣ ይጠራርግልሃል፣ ብዙ ነገሮችን ይከፍትልሃል አላህ Subhanahu Wa Ta'ala። ነቢዩላህ ኑህ ዓለይሂ ሰላም ብንመለከታቸው ፈክሩ ያ ኢኽዋን፣ የማንም መቀለጃ ሆኑ። ሰዎች ይቀልዱባቸዋል፣ ይጫወቱባቸዋል፣ ይመቷቸዋል። ያ ሁሉ መከራ መጣ። እነዛ በነቢዩላህ ኑህ ሲያላግጡ ሲቀልዱ የነበሩት፣ ትናንት ነብይ የነበርከው ዛሬ አናጺ ሆንክ እያሉ ሲቀልዱባቸው የነበሩት ሰይድና ኢብራሂም ሰይድና ኑህ ሰፊና ስሩ ሲባሉ መርከብ ለመስራት ብዙ ጊዜ ወስዶባቸዋል። ለምን? ዛፍ አልነበረም። ዛፍ እንዲያበቅል ማድረግ ነበረባቸው። ምንም ነገር እውቀቱ አልነበራቸውም። ግንዛቤውን እስኪያገኙ አመታቶችን ይፈጃል። የአላህን Subhanahu Wa Ta'ala ነስር ለማግኘት ግን በትዕግስት ያንን ሁሉ ወቅትን አሳልፈው ምን አደረጋቸው አላህ? በነቢዩላህ ኢብራሂም እስትህዛ ሲያደርጉ፣ ሲያላግጡ፣ ነቢዩላህ ኑህን ሲያንገላቱ የነበሩ ሰዎችን ውሃ ውስጥ ሲከታቸው ሰይድና ኑህ ዓለይሂ ሰላምን ነጃ አወጣቸው። ነቢዩላህ ኢብራሂም ዓለይሂ ሰላም ኸሊሉላህ የአላህ ወዳጅ ተብሎ የሚታወቁት ነቢዩላህ ኢብራሂም ዓለይሂ ሰላም ፈክሩ ያ ኢኽዋን፣ እሳት ላይ ሲጣሉ የሁሉ የዓለም ህዝብ ወይም ደግሞ የሁሉ ሰው ከሃዲ ሆኖ ብቸኛ አንድ አማኝ እሳቸው ሆኖ ሰው ሁሉ ጠላት ሆኗቸው አጋርን አጥተው እሳት ላይ ብዙ ጊዜያቶችን የነደደ እሳት ላይ ሲጣሉ ማን ደረሰላቸው? አላህ Subhanahu Wa Ta'ala ወቁልና ያ ናሩ ኩኒ በርደ ወሰላማ። ለኢብራሂም ኻስ ነው፣ ኻስ አደረገው አላህ። ቃሙሰል ከውን የህይወትን ህግ ለወጠ። ቁልና አዘዝናት እሳትን፣ መኽሉቅ ናት። መኽሉቅ መኽሉቅን ሊጎዳ የሚችለው በኻሊቁ ትእዛዝ ብቻ ነውና እኛ የምንሰጋው እኛ የምንፈራው እኔ ፍጡር ሊጎዳኝ ይችላል ብዬ ሰጋለሁ፣ እጨነቃለሁ። መጉዳት ግን ስልጣን የለውም። ጉዳቱም ጥቅሙም ያለው ከላይ ከኻሊቁ ላይ ነውና إذن ሰይድና ኢብራሂምን ለወጥንለት፣ አረጋጋናቸው ይላል። ሰላምና ቀዝቃዛ ሁኝለት ለማን? ለአጠቃላይ ህዝቡ አይደለም። አላህ ይህን ቃል ብቻ ተናግሮ በነበር እስከ የውመል ቂያማ ድረስ እሳት አታቃጥልም ነበር። ያደረጋት ግን ለማን ነው? ኻስ አደረጋት፣ ልዩ አደረጋት። አላ ኢብራሂም ፈቀጥ አላ አላህ Subhanahu Wa Ta'ala ለኢብራሂም በርደ ወሰላማ። ፈክሩ ሰይድና እስማኤል ዓለይሂ ሰላም ለእርድ ሲዘጋጁ አላህ እንዲታረዱ ሲወሰንባቸው ያንን ትእዛዝ አባቴ ልጄ ሆይ በህልሜ አንተን ሳርድ ወይም እንዳርድ ስታዘዝ ተመለከትኩ አሉ። ያውቃሉ ሰይድና ኢብራሂም የሚወዱትን ከረጅም ዕድሜ በኋላ ያገኙትን ልጅ እንዲያርዱ ሲያዛቸው መናሙል አንቢያ ወህይ ነው። የነቢያቶች ህልምና መናም ወህይ እንደሆነ ያውቁታል። ግን ልጅ ነው፣ ከውስጣቸው ወይም ደግሞ የእሳቸው ክፋይ ነው። እንዴት አድርገው ያሳምኑት? ያኒ ፈክሩ እስማኤል ወጣት ከመሆናቸው ጋር በአሁን ሰዓት ላይ ወጣቶች አባቶቻችን እናቶቻችን አንድ ነገር ሲያዙ ምን አይነት ስሜት ነው ያለን? አይደለም ልረድህ፣ አይደለም እንዲህ ላድርግህ ብል ምን አይነት መልስ ነው የሚኖረኝ? አውቀዋለሁ። ሰይድና እስማኤል ግን ያ አቢ አባቴ ሆይ ያ ነቢዩላህ አላህ ያዘዘህን ከመስራት ወደ ኋላ እንዳትል። አላህ ምን አደረገለት ለዚህ ሰው? ለሰይድና እስማኤል ዓለይሂ ሰላም ምን አደረገላቸው? واذكر في كتاب إسماعيل إنه كان صادق الوعد وكان رسولا نبيا። صادق الوعد ቃል ኪዳንን ወይ በቃሉ የሚገኝ ወይም ደግሞ የታዘዘው ነገር ላይ ቀጥ ብሎ የሚቆም መልካም ነብያችን ነበር ብሎ አላህ አወደሰው። ኻሊቅ الكون كله ፊዳ መጣላቸው። የእሳቸው መከራ ላይ ያነሳ የሚችል ነገር ተለቀቀላቸው። ሰይድና ያዕቁብ ዓለይሂ ሰላም ሰይድና ዩሱፍ በመጥፋቱ የደረሰባቸው መከራ ለቅሶ አይኖቻቸው እስኪጠፉ ድረስ ደረሰ። አላህ Subhanahu Wa Ta'ala በምን ተካላቸው? ያኒ ነገሮችን ሁሉ ለወጠ፣ አይናቸውን ለወጠ፣ ያ ለቅሶ ተቀየረ። ሰይዱና ዩሱፍን አገኙ፣ ብዙ ነገር ተቀረፈላቸው። ከሊሙላህ ሙሳ ሰይድና ሙሳ ዓለይሂ ሰላም ያኒ 10 ስኒን 10 ዓመታቶችን የከብት ጠባቂ ሆነዋል፣ እረኛ ሆነው አሳልፈዋል። ያኒ አላህ Subhanahu Wa Ta'ala ያኒ ከዛ በኋላ ደረጃቸውን ከፍ አደረገና አላህን ካናገሩ ነቢያቶች ውስጥ የመጀመሪያውን ደረጃ እንዲይዙና ከሊሙላህ አላህን ያናገሩት የሚለው ስያሜ ለቀባቸው ቅጽል ስማቸው እንዲሆን አደረገላቸው። هذا عيسى عليه السلام سيدنا عيسى عليه السلام فكروا እናታችን መርየም ሰይድና ኢሳን ከመውለዳቸው በፊት የደረሰው ስድብ፣ መከራ፣ ችግር፣ ስቃይ ያ ሁሉ ነገር ሆነ። ኢዘን ለደረሰባት አደጋና ችግር እንኳን መልስ እንዳትሰጥ ጾመኛ ነኝ በያላት ውግዘት በእርዷ ላይ በክብሯ ላይ የመጣው ነገር እንዳትመልስ አላህ Subhanahu Wa Ta'ala ሲያዛት አላህ ከዛ ሁሉ ነገር አወጣና እናቱ ዲቃላን ወልደሻል ተብላ እናቱ በዝሙት ታምታያች ጦሃርና የንጽህናና የጥብቅነት ባለቤት የሆነችው ታላቋ ሴት መርየም ረዲየላሁ ዐንሃ ዐለይሂ ሰላም ያን ደረጃ ካገኙ በኋላ አላህ በምድር ላይ ከማንም በላይ በሰዎች ዘንድ የተወደዱ አላህ ዘንድ ክብራቸው ከፍ ያለ ሰው እንዲሆን አደረጋቸው። هذا نبينا صلوات الله عليه وسلم ከማንም በላይ በህይወት ላይ አሸድ አልአዛ የደረሰባቸው ነብዩ በሐዲሶቻቸው እንደገለጹት ወላሂ ማንም ከተሰቃየው ተሰቃይቻለሁ፣ ማንም ከተስፈራራው ተስፈራርቻለሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። የሚበሉት አጥተው ያኒ የቢላልን ዕብጥ ቢላል በብት ብቻው ደብቆ ይዟት የምትመጣውን ቂጣ ነበር መበላ ይላሉ። በዛ በረሃ ላይ በበላ ቤት ተጨማለቀችን ቂጣ ይበሉ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ያ ሁሉ መከራ አለፈ። የቲም ተባሉ፣ ተወገዙ፣ ከሀገር ተባረሩ። እነዛ ያባረሯቸውን ሰዎች ድል አደረጉ፣ በአላህ እርዳታ መጡ። በትዕግስታቸው ውጤት አገኙና የአላህ ውጤት ተገልጾ ሲመጡ ፈዝሀቡ አንቱም ጡለቃ እነዛን እርምጃ የወሰዱባቸውን ሰዎች በቀል ሳይበቀሉ ወይም ሌላ እርምጃ ሳይወስዱባቸው ሂዱ፣ ከዛሬው ዕለት ጀምራችሁ ነፃ ናችሁ አላቸው ረሱሉ ሰለላሁ ዐለይሂ ወሰለም። እነዚህን ስንመለከት የተለያዩ እብትላዎች፣ ሙከራዎች፣ ፈተናዎች በሐያታችን ላይ በእኛ ላይ ሲገኙ ምንድነው አላህ እኛን ውዴታ ነው እቺ ነገር። ለዚህ ነው ዑለማው ኢስላም ምን ይላሉ መሰላችሁ? አላህ አንድን ባሪያ አንድ በር ሲዘጋበት ሁለት በር ከፍቶ ነው ይላሉ ሪድዋኑላህ ዐለይሂም። አላህ አንድ ባሪያን አንድ በር ሲከፍትለት ለዚህ ምን ምሳሌ ያደርጋሉ? ህፃን ልጅ፣ አንድ ህፃን ልጅ ከእናቱ ማህፀን ሲወጣ ያለቅሳል። ለምንድን ነው የሚያለቅሰው? ያ ልጅ ከእናቱ ማህፀን ሲወጣ የለመደው ግዛ የሚያገኘው የነበረው ምግብ በእናቱ በእምብርት አማካኝነት ነበር የሚደርሰው። ያ ምግብ ይቋረጥበታል፣ ያለቅሳል። ያንን ስላጣ ወደ አዲስ ዓለም ሲመጣ እሱ ያለቅሳል፣ ያንን ምግብ ስላጣ ነው። አላህ ግን አንድ ነበር ሁለት አዘጋጅቶለታል። ሁለት ሰደይን ሁለት ጡቶችን ምግብ አድርጎለታል። ኻሊቅ አልከውን ኩሉ አላህ አንድን በር ሲገባ ሲዘጋ ሁለት በር ከፍቶ ነው። እኛ ግን አይመስለንም። ይዘን ሶብራችን ትዕግስታችን የአላህ Subhanahu Wa Ta'ala ነቲጃ ውዴታ የምናይበት ነገር ነው። ችግሮች ሲመጡ አላህ ለኛ ውዴታውን የሚገልጽ ነው። ከዚህ በመቀጠል የምናየው አላህ ባሪያን ሲወድ ባሪያ ላይ የሚታዩ ምልክቶች ወይም ለባሪያ የሚያደርግለት ነገሮች። አንደኛ ደረጃ ሂማየቱ ሚን ዱንያ፣ አላህ ባሪያውን ከዱንያ ሙሲባ ይጠብቀዋል። ከዱንያ ሙሲባ ይጠብቀዋል ማለት ዱንያ እንዳትበላ ያደርገዋል። የዱንያ ባሪያ እንዳይሆን ያደርገዋል። ዱንያ እንቅልፍ እንዳትነሳው፣ እንዳታስጨንቀው፣ ሐያቱን ሁሉ እንዳታበላሽበት አላህ ያደርጋል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ في الصحيح ሐከም በዘገበው ሶሒህ ሐዲስ ላይ ምን ይላሉ? إن الله يحمي عبده المؤمن من الدنيا وهو يحبه كما تحمون مريضكم الطعام والشراب تخافون عليه። አላህ Subhanahu Wa Ta'ala ባሪያውን ይጠብቀዋል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከዱንያ ይጠብቀዋል አሉ እየወደደው እያፈቀረው። ልክ በሽተኞቻችሁን ሐኪም የከለከለው ምግብ በልተው በሽታ ላይ እንዳይወድቁ ምግብ እንደምትከለክሏቸው አላህ Subhanahu Wa Ta'ala ደግሞ ባሪያውን ይጠብቀዋል ከዱንያ ረሱሉ ሰለላሁ ዐለይሂ ወሰለም። إذن من دنا إلى الرسول صلى الله عليه وسلم إذا رأيت الله يعطي العبد من الدنيا على معاصيه ما يحبه فإنما هو استدراج ይላሉ። ሰውየው አላህን እየወነጀለ የአላህን ትእዛዝ እየጣሰ ዱንያ ተከፍቶለት ከተመለከትክ ያ ሰው ተወዶ አይደለም፣ አላህ ለጀሃነም ድልብ እያደረገው እያዘጋጀው ነው። ይህንም ሲል በቁርአን ላይ በሱረቱል አንዓም ላይ ምን ይላል አላህ Subhanahu Wa Ta'ala? فلما نسوا ما ذكروا به فتحنا عليهم أبواب كل شيء حتى إذا فرحوا بما أوتوا أخذناهم بغتة فإذا هم مبلسون إلى الله سبحانه وتعالى. فلما نسوا ما ذكروا የታዘዝላቸውንም የተሰጣቸውን መመሪያ በረሱ ጊዜ ባፈነገጡ ጊዜ ፈታህና عليهم أبواب كل شيء የነገሮችን ሁሉ በር እንከፍትላቸዋለን ይላል አላህ Subhanahu Wa Ta'ala። حتى إذا فرحوا بما أوتوا ከዚያም በኋላ በተሰጣቸው ነገር ላይ ተደስተው ሳይጨርሱ أخذناهم بغتة فإذا هم مبلسون በድንገት እንይዛቸዋለን፣ ወደ አኸራ ይዘናቸው እንወስዳቸዋለን፣ ተስፋ ቆራጮች ይሆናሉ ይላል አላህ Subhanahu Wa Ta'ala። إذن አላህ Subhanahu Wa Ta'ala ባሪያን ሲወደው ከዱንያ ይጠብቀዋል። በሁለተኛ ደረጃ አላህ ባሪያን ሲወደው ምን ያደርግለታል? ያኒ التدين ዲን ላይ የጠነከረ እንዲሄድ ያደርገዋል። ለዲኑ እየቀረበ እንዲሄድ ያደርገዋል። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ኢማም አህመድና ሐኪም በዘገቡት ሐዲስ ላይ ምን ይላሉ? إن الله عز وجل يعطي الدنيا يعطي الدنيا من يحب ومن لا يحب ولا يعطي الدين إلا لمن أحب فمن أعطاه الله الدين فقد أحبه ይላሉ ረሱሉ ስ ሰለም። አላህ ዱንያን ለሚወደውም ለማይወደውም ይሰጣል፣ ለጠላቶቹም ለካህዲያኖቹም ይከፍታል። ነገር ግን ዲንን ለሚወዳቸው ሰው ነው የሚሰጠው አላህ ስብሐ ወተዓላ። አንድን ሰው አላህ ሲወደው ዲኑን ይሰጠዋል። ተደዩን በዲኑ ላይ ጥንካሬ ይኖረዋል። የአላህ ስብሐ ወተዓላን መመሪያ ታዛዥ ይሆናል። አላህ በሚፈልገው መንገድ ላይ ይገኛል። ይህ አንድ ሰው ሙባደራ ሲያደርግ ወደ ዲን ላይ እየተቃረበ ሲመጣና ሲቻኮል ስታየው አላህ የመውደዱ ምልክት ነው። እንደዚሁም ሪፍቅ ለዘብተኛ ያደርገዋል፣ ለዘብተኛ ያደርገዋል። ኃይለኛ አያደርገውም፣ ቁጡ አያደርገውም። በነገሮች ሁሉ ሙተሸዲድና እንዲሁ ጠንካራ አድርጎ ኃይለኛ እንዲሆን አያደርገውም። ለዚህ ነው ነቢዩ ሰለዋቱላህ ዐለይሂ ወሰለም ኢዛ አራደ ላሁ ዐዘ ወጀል ቢአህሊ በይትን ኸይረን አድኸለ ዐለይሂም ሪፍቅ ይላሉ ፊ ሰሒህ በተዘገበው ሐዲስ ላይ። አንድ ቤተሰብ ላይ አላህ መልካም ነገርን ሲፈልግላቸው ሪፍቅን ለዘብተኝነትን ያስገባላቸዋል ይላሉ ረሱሉ ሰለዋቱላህ ዐለይሂ ወሰለም። ለዘብተኛ ይሆናሉ፣ በነገሮች ሁሉ ሙተወሲጥ መካከለኛ ይሆናሉ። እንዲሁም ተይሲር ጣዓ ኸይር ስራ ይገራናል። ኸይር ስራ አይከብድህም፣ ኸይር ስራ አይጨንቅህም። ያኒ ነቢዩ ሰለላሁ ዐለይሂ ወሰለም አንዱ የአላህ ስብሐነ ወተዓላ ውዴታ መለኪያ እንደሆነ ይገልጻሉ። አላህ ባሪያውን ሲወድ የሚሰጠው ነገር ምንድነው? ጣዓን ኸይር ስራን ያገራለታል። አይከብድህም ኸይር ስራ። እንደውም ምን ይላሉ ረሱል በአንድ ሐዲሳቸው ላይ ዩሳቡ ልመርዓ ረግመ አንፊህ ይላሉ። አላህ ባሪያን ሲወድ አንዳንድ ጊዜ ሳትፈልግ አጅር እንድታገኝ ያደርግሃል። አንተ ሐጅ የመሄጃ ገንዘብ የለህም፣ አቅም የለህም። አንዱ ይመጣና ሐጅ ልውሰድህ ይልሃል። ሱብሃንአላህ አቅም የለህም፣ አላህ አጅር ረግመ አንፊህ ሳትፈልግ አጅር እንድታገኝ ያደርግሃል አላህ ሱብሓነሁ ወተዓላ። አንተ ገንዘብ የለህም፣ ይመጣና አንዱ ሰደቃ እንድትሰጥለት ገንዘብ ይሰጥሃል። የኸይሩ ስራ ተጋሪ ትሆናለህ። በተለያዩ ኸይሩ ስራዎች ላይ እንድትሳተፍ ትሆናለህ። እንዲሁም ደግሞ ተይሰር አልመዓሲ መጥፎ ነገር ይከብድሃል፣ ሐራም ነገር ይከብድሃል፣ ሐራም ነገር ይጨንቅሃል፣ አትችልም፣ አይሳካልህም። ብትፈልግ እንኳን በዘመኑ እንደምናየው አንዳንድ ወጣት እኔ እንደው ሴት ጠይቄ ያሳካልኝም ይላል አይደለም? ለሐራም አላህ ስለሚወድህ ነው ያ ኢኽዋን፣ አላህ ስለሚወድህ ነው፣ አላህ ስለሚያፈቅርህ ነው። ምናልባት ያኒ በሐራም ነገር እኮ ነው ያ ኢኽዋን። አላህ ቢጠላህ ግን ሐራም ላይ እንድትወድቅ ያደርግልሃል ወይም ይከፈታል። ስለዚህ ምን መሆን አለበት ማለት ነው ያ ኢኽዋን? አላህ ሲወደን መጥፎ ስራን ያኒ እንዲከብደን ያደርገናል፣ አይከፈትልንም፣ አይታየንም። እንደዚሁም ደግሞ ሁስነል ኻቲማ መጨረሻችን አላህ ያሳምርልናል። አሟሟታችን አናውቀውም። ዛሬ እኛ ማንነታችንን እንዴት ሆነን እንደምንሄድ ሳናቀው ብዙ ደረጃ ላይ ደርሰናል። ግማሹ የጀነት ካርድ የተሰጠው ይመስል ሌላውን ሲያስወጣ፣ ሌላውን ሲያስገባ፣ የፈለገውን ሲያስገባ፣ የፈለገውን ሲያስወጣ ለሱ ዋስትና የተሰጠው ይመስላል። ነገር ግን አናውቀውም። ነቢዩ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢልኸዋቲም የስራዎች ሁሉ ውጤት የሚታወቀው በመጨረሻቸው ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንዴት ሆነን እንደምንሞት አናውቅም ያ ኢኽዋን። ዛሬ አወለ ሶፍ ተሰልፌ ነገ የት ልሄድ እንደምችል አላውቀውም። ከነብዩ ጀርባ የነበሩ ሶሐባዎች ከፍሮ የሄዱ ሰሃባዎች እኮ እናውቃለን ኢኽዋን፣ መጨረሻቸው ተበላሽቶባቸው። ለዚህ ነበር የነብዩ ዱዓ አላሁመ ህስን ኺታሚ፣ ጌታዬ መጨረሻዬን አሳምርልኝ እያሉ የመጨረሻ ነገር አሳስቧቸው ተጨንቀው ዱዓ ያደረጉት። ኢዘን አላህ ስብሐነሁ ወተዓላ የወደዳቸውን ሰዎች አላህ የሚወዳቸውን ሰዎች ምን ያደርግላቸዋል? መጨረሻቸውን ያሳምርላቸዋል። እነዚህ እንግዲህ አላህ ሲወዳቸው በባሮች ላይ የሚታዩ ምልክቶች ናቸው። በመጨረሻ የምንመለከተው ነገር ምንድነው? ነማዚጅ መን አሐበሁም አላህ ስብሐነሁ ወተዓላ፣ አላህ የወደዳቸው ሰዎች፣ አላህ ስብሐነሁ ወተዓላ ያፈቀራቸው ሰዎች። አላህ ሲወድህ ለው ሐበክ አላህ አንተን ከወደደህ ምን እንደሚያደርግልህ ምን ሊሰጥህ እንደሚችል ስትመለከት ብዙ እናገኛለን። በመጀመሪያ ደረጃ አላህ ከወደዳቸው ሰዎች አሽረፍ ኸልቂላህ ሰለዋቱላህ ዐለይሂ ወሰለም ረሱሉላህ ነቢይ ልኡሚይ የነበሩት ታላቅ ሰው ነቢዩ ሰለዋቱላህ ዐለይሂ ወሰለም። ነቢዩ አላህ ሲወዳቸው ለዚህ ሪሳላ አጫቸው፣ ያኒ ለዓለማት እዝነት አድርጎ ላካቸው አላህ ስብሐነሁ ወተዓላ። ከዚያ በኋላ ከተላኩ በኋላ ከ6 ወራቶች በኋላ እንቅጣዕ አልወሕይ የወህይ መቋረጥ አደጋ ደረሰ ረሱሉ ሰለዋቱላህ ዐለይሂ ወሰለም። ነቢዩ ወህዩ ሲቋረጥባቸው ሰጉ፣ ደነገጡ። ለ6 ወራቶች የአላህ ትእዛዝ ተቋረጠ። የዚህ ሰዓት ላይ ፈሩ፣ ተጨነቁ። ኢዘን ሙሽሪኮችም የነቢዩን ሁኔታ ሲመለከቱ አይ ወዳዕከ ረቡክ ያ ሙሐመድ ይሏቸው ጀመር። ጌታህ ተሰናበተ፣ ጌታህ ዘነጋህ፣ ጌታህ ረሳህ አሏቸው። ነቢዩ አዘኑ ሰለዋቱላሂ ወሰለም፣ ሰው ናቸው ይሰማቸዋል። አላህ ስብሐነሁ ወተዓላ ግን መልሱን ሰጠላቸው። ኻሊቅ አልከውን ኩሉ والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى። يعني فكروا يا إخوان والضحى والليل إذا سجى በዱሃ ምላለሁ ይላል አላህ ስብሐነሁ ወተዓላ፣ በረፋዱ ጊዜ ምላለሁ። والليل إذا سجى ሳኪን ጸጥ ባለው ሌሊትም እምላለሁ።
ما ودعك ربك وما قلى። أبشر يا ሙሐመድ صلوات الله عليه وسلم፣ አልተሰናበትንህም፣ አልረሳንህም፣ አልጠላንህም የሚል አላህ سبحانه وتعالى። وللآخرة خير لك من الأولى፣ የቀጣዩ አገር ለአንተ የተሻለና መጨረሻ ያማረ ነው። ለምንድን ነው ነብዩ ቶሎ ወደ አላህ መገናኘትን የመረጡት፣ ወደ አላህ መሄድን የመረጡት? እክትያር እኮ ነው የተሰጣቸው። በዱንያ መቆየትን ትፈልጋለህ ወደ አላህ መሸጋገርን ሲባሉ بل الرفيق الأعلى بل الرفيق الأعلى ነበር የነብዩ ቃል። ወደ መልካም ወዳጅ መሄድ እፈልጋለሁ፣ የሚጠብቃቸው የተሻለ ሀገር እንዳለ ያውቃሉ ረሱል ለምን وللآخرة خير لك من الأولى፣ يعني ላንተ ቀጣዩ ሀገር የተሻለ ነውና ይላቸዋል አላህ سبحانه وتعالى። يعني ألم يجدك ولسوف يعطيك ربك فترضى። أبشر يا ሙሐመድ صلوات الله عليه وسلم፣ ዛሬ እንዳስከፉ፣ ዛሬ እንደተጫኑ፣ ዛሬ እንደ መከራ ውስጥ እንዳስገቡ የምትወደው የሚያስደስትህ ነገር ደግሞ እንሰጥሃለን። في الدنيا والآخرة፣ በሁለቱም ሀገር ላይ የማታዝንበትን ነገር ታገኛለህ ይላቸዋል አላህ Subhanahu Wa Ta'ala። ነብዩ ያ መከራ ያ ችግር አለፈና የዓለማት መሪ ሆነው ነብይ ሆነው የተባረሩባትን መካ የሚወዷትን ምድር እንዲመለሱባት የበላይ ሆነው እንዲያስተዳድሩ አደረጋቸው አላህ Subhanahu Wa Ta'ala። በዱንያ ላይ የሚፈልጉት የተመኙት ይሄ ሪሳለተ ረብል ዓለሚን የዓለማቱ ሪሳላ ለሰው ዘር እንዲደርስ የተመኙት ሪሳላ እንዲደርስ አደረገላቸው አላህ Subhanahu Wa Ta'ala። ያኒ አላህ የሚፈልጉትን ሰጣቸው። አለም የጅድከ የቲመን ፈዓዋ ይላቸዋል አላህ Subhanahu Wa Ta'ala። የቲም አልሆነህ አላገኘንህም፣ ረዳት የሌለህ ወላጅ አልባ ሆነህ አላገኘንህም፣ ጠበቅነህ ያ ሙሐመድ፣ ያኒ ችግረኛ ሆነህ አገኘንህ፣ ረዳንህ ይላቸዋል አላህ። ይህ እንግዲህ አላህ የነቢዩን ሰለዋቱላህ ዐለይሂ ወሰለም ለነቢዩ ያለውን ፍቅር፣ ለነቢዩ ሰለዋቱላህ ዐለይሂ ወሰለም ያለውን ውዴታውን ሲገልጽ ምላሹን ሲሰጥ ቢልቀሰም በመሐላ ነው የጀመረው አላህ Subhanahu Wa Ta'ala። ወዱሃ ወለይል እያለ በመሐላ የነገሮቹን ክብደት እያሳየ ትልቅነቱን እያመላከተ ለነቢዩ ያለውን ደረጃ እየገለጸ ውዴታውን። ኢኽዋን ከዚህ በላይ ምን ክብር ያገኛሉ ነብዩ ሰለላሁ ዐለይሂ ወሰለም? ከዚህ በላይ አላህ Subhanahu Wa Ta'ala መእዋ ሲሰጣቸው መጠበቂያ ሲያደርግላቸው ምን ይፈልጋሉ? አሽረፈል ኸልቅ ላህ ሰለዋቱላህ ዐለይሂ ወሰለም። አብሽር ይላቸዋል አላህ Subhanahu Wa Ta'ala። አለም ነሽረህ ለከ ሰድረክ ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك። ألم نشرح لك صدرك ልብህን አላሰፋንልህም ይላል አላህ Subhanahu Wa Ta'ala። يعني ووضعنا عنك وزرك يعني ያንን ሸክም የሆነብህን ነገር ሸክሙን አላነሳልህም። الذي أنقض ظهرك ያ ከብዶህ የነበረውን ሸክም ወረፈዕና ለከ ዚክረክ እስከ መጨረሻው ደግሞ መወሳትህን ከፍ አደረግንህ ይላቸዋል። ክብርህን ስምህን ሕያው እንዲሆን አደረግነው እስከ መቼውም ጊዜ በላይ እስከ የውመል ቂያማ ድረስ ያንተ ስም የበላይ ሆኖ ይኖራል ይላቸዋል አላህ Subhanahu Wa Ta'ala። ለምን ፈኢነ መዐል ዑስሪ ዩስራ፣ ያኒ ፈኢነ መዐል ዑስሪ ዩስራ፣ ምንጊዜም ከደይቅ ምንጊዜም ከችግር በኋላ ፈት ይመጣል። ምንጊዜም ከተወሰኑ መጨናነቆች በኋላ አላህ በሩን ይከፍተዋል። ልክ ቅድም እንዳልነው አንዱን በር ሲዘጋ ሁለቱን በር ይከፍታል። የተወሰኑ ነገሮችን አላህ Subhanahu Wa Ta'ala ሲከለክለን የተሻለ ነገር ሊሰጠን መሆኑን ልናውቅ ይገባል። በሁለተኛ ደረጃ አላህ Subhanahu Wa Ta'ala ከወደዳቸው ሰዎች ውስጥ ሰይድና ኸዲጃ ኡመና ኸዲጃ ረዲየላሁ ዐንሃ፣ እናታችን ኸዲጃ አላህ ስራዋን ይውደድላትና ያኒ የነብዩ ባለቤት ናቸው። ነብዩ ከማንም በላይ አፍቅረዋት ወደዋት የኖሩ ሴት ናቸው። አላህ ስራቸው ይውደድላቸውና አላህ Subhanahu Wa Ta'ala እናታችን ከዲጃ ሊሞቱ ሲሉ ሰይድና ጅብሪልን አለይሂ ሰላም ላከው። في صحيح ቡኻሪ ወሙስሊም በተዘገበው የአቡ ሁረይራ ሐዲስ ላይ ምን ይላል? كانت تحتضر نزول سيدنا جبريل عليه السلام من السماء فيقول يا محمد إن الله يقرئ خديجة السلام فيقول لك يا محمد بشر خديجة بقصر من قصب في الجنة وقصب أي لؤلؤ لا صخب فيه ولا نصب የሚል መመሪያ መጣላቸው። እናታችን ኸዲጃ ሊሞቱ ነው፣ ወደ አኸራ ሊሸጋገሩ ነው። አላህ ሲሞቱ ያገኛቸዋል፣ ሲሄዱ ያገኛቸዋል። ነገር ግን ላ አላህ እንደዛ አላደረገም። ያኒ በዱንያ ላይ ያለች ምን ፈለገ አላህ Subhanahu Wa Ta'ala? እናታችን ኸዲጃን ለሰሩት ለአላህ Subhanahu Wa Ta'ala ፈርተው ላደረጉት ስራዎች፣ ላደረጉት ኽድሚያ፣ ለእስልምና ላደረጉት አስተዋጽኦ የእናታችን ኸዲጃን ውዴታ አላህ መውደዱን ነብዩ ብቻ እንዲያውቁ አይደለም የተፈለገው፣ እስከ የውመል ቂያማ ድረስ ያሉ ትውልዶች እንዲያውቁ ስለሚፈለግ አላህ Subhanahu Wa Ta'ala ጅብሪል ላከው አለይሂ ሰላም ኸዲጃን አሰላሙ አለይኩም በላት። ከዚህ በላይ ክብር ይኖራል ያ ኢኽዋን? በምድር ላይ ብቸኛ አላህ አሰላሙ አለይኩም ያላት ሴት እናታችን ኸዲጃ ረዲየላሁ ዐንሃ አላህ ስራቸው እንዲላቸውና በጀነትም አበስራት ቤት ነው። ጀነት ላይ ድካም የሌለበት ውድ ከሆኑ ማዕድኖች የተገነባች የሆነችን ጀነትን ቤት ደግሞ አበስራት። ለምን የመጀመሪያ የእስልምና የዋሂ መውረጃ ቤት የነበረችው የሷ ቤት ነበረችና ለዛ ጀዛዋ ለዛ ምንዳዋ አላህ ስብሓንሁ ወተዓላ ይህንን ትልቅ ደረጃ ሰጣቸው እናታችን ኸዲጃን፣ አላህ ስራቸውን ይውደድላቸውና። እንግዲህ ያኒ ይሄ የምንመለከታቸው ነገሮች አላህ ስብሓንሁ ወተዓላ ሰዎችን ሲወድ ምን ሊያደርጋቸው እንደሚችል፣ ምን ደረጃ ሊሰጣቸው እንደሚችል እንመለከታለን። እና ጥንቃቄ፣ እኛስ እንዴት ነው አላህ ከሚወዳቸው ሰዎች ውስጥ መሆን የምንችለው? ሰዓድ ብን ሙዓዝ፣ ያኒ ሰዓድ ብን ሙዓዝ صحابي جليل፣ አላህ ስራውን ይውደድለትና ሰዓድ ብን ሙዓዝ እስልምናን የተቀበለው በ30 ዓመቱ ነው። እስልምናን በ30 ዓመቱ ተቀብሎ ወደ አኺራ የተሸጋገረው በ37 ዓመቱ ነው። በ7 ዓመት ነው በእስልምና ውስጥ የኖረው። ነገር ግን ሲሞት ምን ተከሰተ? ነብዩ ሰለላሁ ዐለይሂ ወሰለም ያኒ ጀናዛውን መላእክቶች ተሸከሙት። ሰውነቱ ወፍራም ነበር። ሶሐባዎች ያ ረሱላላህ ሰውነቱ ቀለለን ሲሏቸው ብቻችሁን የምትሸከሙት መሰላችሁ? ከእናንተ ጋር ጀናዛውን መላእክቶች ተሸክመውታል አሉ። ያኒ ወተሐረከት ለሁ አርሹ الرحمن፣ ለማንም ተንቀሳቅሶ የማያውቀው ለሱ ሞት ለማንም ነብይ ተንቀሳቅሶ የማያውቀው አርሽ ለሰዓድ ሞት ተንቀሳቀሰ። የሰማይ በሮች የጀነት በሮች ሁሉ ተከፈቱለት። መስጊዱ ሲገቡ ነብዩ ሰላተል ጀናዛ ሊሰግዱ መስጂዱ ባዶ ነው። ሰው እንዳይረግጡ እየተጠነቀቁ ይሄዱ ነበር። ያ ረሱላላህ መስጂዱ እኮ ፋዲ ባዶ ነው፣ ለምን ትጠነቀቃላችሁ ሲሏቸው ነብዩ ሰለላሁ ዐለይሂ ወሰለም እናንተ አታዩትም እንጂ ለሰዓድ ብን ሙዓዝ ጀናዛ ለመስገድ የወረዱ 70,000 መላእክት መስጊዱን ሞልተውታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። በመጨረሻም ቀብሩን ቀበሩት። ከቀብር ሲመለሱ እናቱን አገኟት። ያ ኡመ ሰዓድ خففي حزنك وخففي دموعك لأن الله فرح بموت سعد። የሰዓድ እናት ሐዘንሽን ቀንሺ፣ ለቅሶሽን ቀንሺ፣ አላህ በሰዓድ ሞት ተደስቷልና አሏት ረሱሉ ሰለላሁ ዐለይሂ ወሰለም። በሞቱ አላህ የተደሰተለት፣ መላእክቶች ጀናዛው ላይ የተገኙበት፣ የአርሹ ረህማን የተንቀጠቀጠለት ሰሐቢዩን ጀሊል ረዲየላሁ በ7 ዓመት እስልምና አላህ ሲወድ ምን እንደሚያደርግ ተመልከቱት። إخوة الإيمان፣ إذن እኛም የአላህን ስብሓነሁ ወተዓላ ውዴታ ለማግኘት የቻልነውን ለጃእ ማድረግ ጥረት ማድረግ አለብን። በሩ ተዘግቶ ይሆናል፣ ልንቆረቁረው ይገባል። በዱንያ ላይ አላህ ስብሓነሁ ወተዓላ ወዷቸው የተመለከትናቸው ሰዎች ነማዝጅ ጀሚላ ልዩ የሆኑ ምሳሌዎች ናቸው። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደገለጹት ፈማ ሚንኩም ሚን አሐድን ፊል ጀና ኢላ ወዩሓዲሩሁ ረበሁ ሙሓደረተን ፈየቁሉ ለሁ ያ ፉላን ኢኒ ራዲን አንክ ፈሀል አንተ ራዲን አኒ። አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም እያንዳንዱን ሰው የውመል ቂያማ ጀነት ላይ ሙሓደራ ሊቃ ወይም ደግሞ ንግግር ያደርግለታል። እከሌ እከሌ በስማችን ጠርቶ እኔ አንተን ወድጃለሁ አንተ ወደኸኛል ብሎ ይጠራዋል ረሱሉ ሰለላሁ ዐለይሂ ወሰለም። ምናልባት በዱንያ ላይ እኛ ይህን የመባል ዕጣ ላናገኝ እንችላለን። ነገር ግን ነገ የውመል ቂያማ አላህ ዘንድ ዛሬ ከተስተካከልን፣ ዛሬ አላህ Subhanahu Wa Ta'ala ውዴታ ለሚያገኙ ሰዎች ለመሆን ከጣርን ይህንን መጨረሻ እናገኘዋለን ወይም ይህንን ደረጃ እናገኘዋለን። እንግዲህ ሰሐባዎች እነዚህ አላህ Subhanahu Wa Ta'ala በትክክለኛው ፈለግ ተከትለው የሄዱ የነብዩ ሰለላሁ ዐለይሂ ወሰለም ሰዎች በዱንያ ላይ ይህንን ደረጃ አግኝተውታል። አላህ Subhanahu Wa Ta'ala በትክክል ታዘዙት፣ የአላህ Subhanahu Wa Ta'ala ያኒ ውዴታ አገኙት በትንሽ ስራዎችም ቢሆን። እኛም ደግሞ ይህንን ውዴታ ይህንን ፍቅር በተወሰኑ አላህ ዘንድ ሊያቀርቡ የሚችሉ ስራዎች ሰርተን ትንሽም ነገር ቢሆን አላህ ዘንድ ነገ ጧት ጀነት ለማግኘት እንችል ዘንዳ ለነዚህ ኸይር ስራዎች ልንሽቀዳደም ልንሯሯጥ ይገባናል። እንግዲህ ያኒ አላህ Subhanahu Wa Ta'ala ምን ይላል? የመጨረሻ እንደምንመለከተው ባሮቹን እንደሚወድ ወይም ደግሞ እንደሚያፈቅር ያኒ ይህንን ሐለቀተል ኢልም ለአላህ Subhanahu Wa Ta'ala ምን ያህል እንደሚወዳቸው እንደሚያፈቅራቸው የትእዛዙን ትልቅነት የሚመለከቱ ሰዎችን ሲመለከት በሐዲስ አልቁድሲ ነብዩ ምን ይላሉ? ኢነ ሊላሂ መላኢከቱን የጡፉነ ፊ الطرقات يلتمسون حلقة الذكر። የአላህ Subhanahu Wa Ta'ala መላእክቶች አሉት ሐለቀ ዚክርን ወይም ደግሞ ስለ ዲን የሚመካከሩበትን ቦታ እየተንቀሳቀሱ የሚያዩ መላእክቶች አሉት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። فإذا وجدوا قوما يذكرون الله تنادوا هلموا إلى حاجتكم فيخفونهم بأجنحتهم من الأرض إلى السماء። يعني ይጠራራሉ። ተጠራርተውም ኑ ወደ ሐጃችሁ የምትፈልጉት ነገር ተገኝቷል፣ ሰዎች ስለ ዲናቸው ስለ ጌታቸው እየተመካከሩ ነው ብለው ይህንን ስብስብ በአጅኒሐቸው ይዘውት ይወጣሉ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሐዲሱ በጣም ትልቅ ሐዲስ ነው ወይም ረጅም ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ እያወቀ መላእክቶቹን ይጠይቃል። ከይፈ ወጀድቱም ዒባዲ፣ ባሮችን በምን አይነት ሁኔታ ላይ ያገኛችኋቸው ይላል አላህ Subhanahu Wa Ta'ala። ጌታዬ ጌታችን ሆይ ባሮችህን ወየሕመዱነክ ወዩሰብሑነክ ወየዝኩሩነክ ወየምጅዱነክ፣ ያኒ አንተን ሲያሞግሱ አንተን ሲያወድሱ አንተን ከፍ ሲያደርጉ አገኘናቸው ይላሉ። ወሀል ረአውኒ፣ አላህ እኔን ተመልክተውኛል፣ እኔን አይተውኛል፣ የሚያመሰግኑኝ የሚያወድሱኝ ከፍ የሚያደርጉኝ ይላል። ፈየቁልና ላ ያ ረብ ለም የረውክ፣ ያኒ አንተን የማየት እድል አልተሰጣቸውም። ፈከይፈ ለው ረአውኒ፣ ቢያዩኝ እንዴት ይሆናሉ ይላል አላህ Subhanahu Wa Ta'ala። የቁሉነ ለው ረአውክ ካኑ አሸደ ለከ ኢባደተን፣ ቢያዩህ ከዚህ ካሉበት የበለጠ ለአንተ ታዛዥና በአንተ መመሪያ ላይ ቀጥ ብለው የሚቆሙ ይሆናሉ።
يعني وأشد لك تمجيدا وتحميدا وأكثر لك تسبيحا አንተም በጣም ከሚያሞግሱት ከሚያወድሱትና ከሚቃረቡት ውስጥ ይሆናሉ። يعني ما يطلبون ምን ፈልገው ነው እንዲህ የሚያደርጉት ይላል አላህ Subhanahu Wa Ta'ala። يطلبون الجنة ጀነትን ፈልገው ነው ይሉታል። هل رأوها ጀነትን በእጄ የፈጠርኳትን ቦታ ያውቋታል? قالوا لا يا رب አላዩዋትም። فيقول فكيف لو رأوها ቢያዩዋት እንዴት ይሆኑ ነበር ይላል አላህ Subhanahu Wa Ta'ala። يقولون لو أنهم رأوها كانوا أشد عليها حرصا وأشد لها طلبا وأعظم فيها رغبة ለእሷ ያላቸው ጉጉት ወይም እሷ ዘንድ ሊያስገባቸው የሚሰሩ ስራዎችን ከማንም በላይ በጉጉት ከሚሰሩ ይሆናሉ ይላሉ። فيقول فبما يتعوذون ከምን እንጠብቃቸው ይፈልጋሉ ይላል አላህ Subhanahu Wa Ta'ala። فيقول يعني يتعوذون من النار ከጀሃነም ከሳት እንድትጠብቃቸው ይፈልጋሉ። هل رأوها አሁንም ይጠይቃል አላህ እቺን ጀሃነምን አይተዋታል ተመልክተዋታል ይላል። لا يا رب لم يروها የማየት እድል አልተሰጣቸውም ወይም አላዩዋትም ይላሉ። ከዚያ በኋላ ቢያዋት እንዴት ይሆኑ ነበር ሲላቸው يعني لو رأوها كانوا أشد منها فرارا وأشد لها مخافة يعني ለሷ ያላቸው ሽሽት ወይም ለሷ ያላቸው ጭንቀት ይጨምር ነበር። فيقول الله أشهدكم يا ملائكتي أني قد غفرت لهم ይላል አላህ Subhanahu Wa Ta'ala። ውዴታው እናንተ መላእክቶቼ ምስክር ሁኑ እነዚህን ባሮችን ምሬያቸዋለሁ። ይሄን ሐዲስ አቡ ሁረይራ في صحيح ቡኻሪ ወሙስሊም በተዘገበው ሐዲስ ላይ የገለጹት ሐዲስ ነው። አላህ ምን ያህል እኛን ይወደናል፣ يعني ምን ያህል ያፈቅረናል፣ ከዚህ በላይ ምን እንፈልጋለን? يعني ለኛ ፉቀራ መሳኪን ደካሞች ወይም يعني ምንም ነገር ለሌለን ሰዎች አላህ ይሄን ያህል ሲቀርበን ወይም ደግሞ አላህ ይሄን ያህል ውዴታውን ሲገልጽልን እኛ ደግሞ መሆን አለብን። እነዚህን ያሉትን ተሞክሮች የአላህን ውዴታዎች ተመልክተንና አይተን ራሳችንን የአላህ ውዴታ ለማግኘት ሙባደራ ማድረግ መቻኮል የቻልናቸውን ጥረቶች ሁሉ ልናደርግ ይገባናል። ለዚህም ኹጥዋ በኹጥዋ እንቅስቃሴያችንን ረዘም አድርገን يعني ራሳችንን እየፈተሽን ምን አይነት አህዋል ላይ ነኝ ያለሁት፣ ምን አይነት ሁኔታ ነኝ ያለሁት፣ እነዚህን ነማዝጆች ስንመለከት ነብዩ ወየግፊር ለከ አላሁ ማ ተቀደመ ሚን ዘንቢክ ያለፈው ወንጀል የተማረላቸው ነብይ የአላህ ውዴታ ለማግኘት ሌት ከቀን ሲለፉ ነበር። وددت أن أقاتل في سبيل الله ثم أقتل ثم أحيا ያሉ ረሱል يعني በአላህ መንገድ መሞትን መጋደልን እፈልጋለሁኝ ምን ለመሆን የአላህ ውዴታ ለማግኘት ምንንም አይፈልጉም፣ ውዴታውን ለማግኘት ነበር። ወየግፊር ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ያለፈው ወደፊት ያለው ወንጀልህ ተምሮልሃል የተባሉት ነብይ ሰለላሁ ዐለይሂ ወሰለም ውዴታውን ለማግኘት ይጥሩ ይለፉ ነበር። እኛስ በወንጀል የተጨማለቅ ነው ሀያታችን ከአላህ ትእዛዝ የወጣው ሰዎች ብዙ ጊዜያችንን አላህ በማይፈልገው ነገር ላይ ያሳለፍን የሆንን ሰዎች ምን መሆን አለብን? ምን ሆነን መገኘት አለብን? ከዚህ የበለጠ አሸድ ሕርስ ጉጉታችን ከፍ ያለ ሊሆን ይገባዋል። የአላህን ውዴታ ለማግኘት የአላህን Subhanahu Wa Ta'ala ዘንድ መልካም ቦታ ለማግኘት ጥረት ማድረግ አለብን። ኢዘን በዚህ ላይ ሙባደራ ልናደርግ ልንቻኮልበት ይገባል። ያኒ ነገሩ ከባድ ነው፣ መሸቃ ነው። እንደፈጠን እንደ ፍላጎታችን ቶሎ የሚከፈት በር የለም። ከማ ይቃል ዑለማው الاسلام ምን ይላሉ? ላ ተስአመ ወቁፈ ባብ ረቢከ ወለው ጡሪት ይላሉ። አላህ በር ላይ ቁማችሁ መቆርቆርን አትሰልቹ፣ ብትባረሩ እንኳን አንድ ቀን መከፈቱ አይቀርም። ኢዛ ፈተሐ አላሁ الباب للصالحين በሩ ለሷሊሆች ሲከፈት ለመልካም ባሮቹ ሲከፍተው በሩ ላይ ከቆምክ ተለጥፈህ እንኳን መግባት ትችላለህና ሙከራ እናድርግ፣ ሙሐወላ እናድርግ። በአንድ ጊዜ የሚመጣ አይደለም፣ በጥረት ግን የምናገኘው ነገር ስለሆነ ምናልባት አላህ ዘንድ ሊያቀርቡ ይችላል ብለን የምናስባቸው መልካም ስራዎች ሁሉ ለመስራት ተውበት አድርገን ወደ አላህ ተመልሰን አላህ ከሚወዳቸው ከሚያፈቅራቸው ሰዎች ለመሆን፣ እንደዚሁም ይሄ የሚያሳየን የአላህ ውዴታ ይህ ከሆነ ከአላህ ጋር ያለን ግንኙነት መሆን አለበት። እንዲህ የሚወደንን እንዲህ የሚያፈቅረንን ጌታ ልንወነጅለው፣ ትእዛዙን እምቢ ልንል ወይም ደግሞ እሱ ያዘዘው መንገድ ላይ አለመገኘታችን ምን ያህል አደጋ መሆኑን ተመልክተን በአላህ ትእዛዝ ላይ መገኘት እንዳለብን፣ ውዴታውን በፍቅር መመለስ እንዳለብንና እሱ በሚፈልገው መንገድ ላይ መገኘት እንዳለብን ነው የሚያሳየን። جعلني الله وإياكم ممن يستمعون القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.